Naseeha Islamic Media. Naseeha Islamic Media. Subscribe.
ሰላም አለይኩም ወረህመቱላሂ ወበረካቱ። እንደ የተከበራችሁ ወንድሞች እንደ እህቶቼ ሁላችሁም እንዴት ናችሁ? እኔ ሰላም ነኝ። እንዲሁ ክርስቲያን ወገኖቻችንም ሁላችሁንም ሰላም ብያለሁ። ከላይ እስከታች ሰላም አለይኩም ላላችሁኝ ለሁላችሁም ወአለይኩም ሰላም ወራህመቱላሂ ወበረካቱ ብያለሁ። እና ኢንሻአላህ እስኪ ድምፄ ይሰማችኋል ብዬ ተስፋ አደርጋለሁ። ድምፅህ ይሰማል ብሎኛል። እንዲህ የሚሰማው ነገር ከሆነ ድምፅህ ይሰማል በሉኝ።
አፍርሱት በ3 ቀን አስነሳዋለሁ አለ። ነገረ። የክርስቲያኖች ሰውነት ፈርሶ አይቀርም። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእሱ ጋር እንተባበራለን። ስለዚህ የፖሊስ ልብስ የለበሰ
ድምጽ ይሰማችኋል አይደል? Okay፣ ድምጽ ይሰማል መሰለኝ። ኢንሻአላህ ያው የገባውበት topic ከላይ ያስታውቃችኋል ብዬ ተስፋ አደርጋለሁ። ኢንሻአላህ እንደተለመደው ያው ከዚህ ፊትም እንዳወቅነው ዛሬም የሚዲያ ጦርነቱ ጀምሯል መሰለኝ። አህለን ፊኩም ብያለሁ ለሁላችሁ ማለት ነው። እና ያው በዚህ ሰሞን አንድ እየተመለከትነው ያለው ነገር አለ። አንዳንዴ በታሪክ ዝም ሲባል የፈሩት ይመስላል እንደሚባለው ነገሩ አንዳንዴ ዝም ስንለው ብዙ ደረጃ የሚደርስበትና ገፋ ብሎ የሚመጣበት ሂደት አለ። ጉዳዩን ችላ ብለን ስንተወው ወይንም ደግሞ ዝም ስንለው ይሄ ሰው የፈሩት ወይንም ሌላ ነገር ሊመስለው ስለሚችል ግድ ሰው ደግሞ ለሚናገረው ተገቢ የሆነ ምላሽ መሰጣትም ስላለበት እስኪ ዛሬ ኢንሻአላህ አንዳንድ ከክርስቲያን ወገኖቻችን ከሙስሊም ጠልነት የተነሳ ሙስሊሞችን ከመጥላት የተነሳ በራሳቸው ጊዜ ጦርነት ሲያውጁ የነበሩ፣ ጦርነትን ግደለው፣ ፍለጠው፣ ቆረጠው እያሉ ተነስታ ሀገሪቷን ወሯታሉ ሙስሊሞች እያለ ጦርነት ሲናገር የነበረው ሁላ ዛሬ ራሳቸውን የሰላም ሰው አድርጎ ራሳቸውን የደህንነት ንጹህ አድርጎ ሌሎችን ደግሞ ስልጤ ዞን ላይ ጭቆና ደረሰብን፣ ደም ተፈሰሰ በተለያየ ነገር በማለት የሚዲያ ጦርነትን ተያይዞታሉ። ይህም በመናገራቸው ግን እኛም ደግሞ ያለው እውነታ ምንድን ነው በማለት ኢንሻአላህ ያለውን እውነታ ለመናገር በአላህ ፈቃድ ዛሬ ብቅ ብያለሁ ማለት ነው። እንደሚታወቀው ነሳራዎች አብዛኛው ጊዜ ለእኛ ባገኙት አጋጣሚ ሁሉ አንዳንድ ክፍተት ባገኙ ቁጥር ሁሉ ሙስሊሞችን ለመተቸት ላይ መንገድ ሲጥሩ እንመለከታቸዋለን። በል አፈናውና በደሉን ግፉን እያደረሱ ያሉት እራሳቸው ሆኖ ተቃራኒው ግን ሙስሊሞችን በሌላ መንገድ በእነሱ በሚመለከቱበት መነጽር ወይንም ሙስሊሞችን በቀረጹበት ካሜራ በተሳሳተ ግንዛቤያቸው ሁሌ እነሱን ለመተቻት ይፈልጋሉ። ሚዲያ ራሱ 24 ሰዓት የሚጠቀሙት አብዛኛው ጊዜ ብትመለከቷቸው ለዚህ ነው ጦርነትን የሚገጥሙት ማለት ነው ራሱ። እና ኢንሻአላህ እስኪ ከድምጻቸው ሳሰማችሁ ይቀጥላለሁ። በመጀመሪያ እኛ ሙስሊሞች ለየትኛውም ተግባር ላይ የራሳችን የሆነ ደንብ አለን። ክርስቲያኖችን የምንጮቀንበትም ቤተ ክርስቲያንን ገብተን የምናፈርስበትም ደምም የምናፈስበትም መስፈርት የለም። አምላካችን አላህም በቃሉ ግልጽ አድርጎ ነግሮናል። እንዲሁ ነቢያችን ዓለይሂ ሰላቱ ወሰላምም ራሱ በግልጽ ተናግሮናል። የእምነት ቦታዎችን እንዳናፈርስ፣ ቀሳውስቶች፣ ሽማግሌዎች፣ የእምነት መሪ የሆኑ አካላቶችን እንዳንገድል፣ ሴቶችንም ህፃናቶችንም ጦርነት ቢነሳ እንኳ ራሱ እነሱን መንካት እንደሌለብን እምነታችን ቁልጭ አድርጎ ይነግረናል። ነገር ግን በተቃራኒው ጦርነት የሚፈልጉ አለይኩም ሰላም ወራህመቱላሂ ወበረካቱ ሀቢቢ ሸምሰዲን። ነገር ግን በተቃራኒው እኛ ሰላም ሆነን በተቀመጥንበት ሰላም ባለንበት አልፎ ተርፎ ለመንገደኛ እንኳ ራሱ ክብር በተሰጣበት ቦታ ላይ መንገደኛ ሆኖ የመንግስት ሰራተኛነት ተቀጥሮ ሄዶ ባለበት እንኳን ቤተክርስቲያን ተሰርቶ ተሰጥቶት ያንን ክብሩን እምቢ ብሎ ክብሩ አይገባኝም ብሎ እምቢ ብሎ ግን አይ ጭራሽ በላያችሁ ካልሸናው ጭራሽ እናንተን በእግር ተረከዝ ካልረገጥኳችሁ በማለት ተጮቀነናል፣ ደም ፈሷል፣ ታሰረናል፣ አፈና ቤት ገብተናል፣ ገጀራ ይዞ ዱላ ይዞ ምስማር ያለበትን እንጨት ይዞ እኛን አባርሮናሉ በማለት የተለያየ ወሬዎችን ሚዲያ ላይ ሲነዛና እንደዚህ አይነት ነገርን ሲያወራ ተመልክተናል። እና ኢንሻአላህ እስኪ ይህንን ነገር በተመለከተ ከድምጻቸው ውስጣለሁ። በመሰረቱ እነዚህ የሚናገሩ አካላቶች እነማን ናቸው ከተባለ ማንነታቸው ከፈት ስንፈትሽ በተለያየ ቦታ ላይ በሙስሊሞች ላይ ጦርነት ሲያውጁ ነበረ። ከዚህ በፊት ራሱ ማለት ነው። ከዚህ ፊት ሙስሊሞች አገሪቷን ወሯሉ፣ ሻይ ቤቶች በዝቷሉ፣ ሙስሊሞች አገሪቷን ተቆጣጥሮታሉ። አንተ የክርስቲያን የኦርቶዶክስ ተከታዮች ሆይ፣ ወጣቶች ተነስ ታጠቅ፣ ተነስ ታጠቅ እያለ በግጥም በተለያየ በማይክራፎን ጦርነትን ሲያውጅ ነበረ። ይህ ግለሰብ ምህረት የተባለው ግለሰብ ማለት ነው። ለዚህ በውሸት ሳይሆን ከራሱ ድምፅ መረጃ ማምጣት እንችላለን። ከራሱ ድምፅ መረጃ መውሰድ እንችላለን። ይህንን ነገር ሲያደርግ ቆይቶ ሙስሊሙን በየቦታው ላይ ጦርነት ሲገጥም ቆይቶ በዚህ ሰሞን ግን እንደ አዲስ ስልጤ ዞን ላይ ብቅ ብሎ ስልጤ ዞን ላይ የለመደውን ስራውን ወይንም የለመደች ጦጣ ሁሌ ፈንጣጣ እንደምትባለው በሌላ ቦታ ላይ የለመደውን ስራውን ስልጤ ዞን ላይ ለመተግበር የተለያዩ ምክንያቶችን በመስራት በስልጤ ዞን ላይ በዚህ ሰሞን ሚዲያ ላይ ያተኩሯል ራሱ። ይህም ብቻ አይደለም። አንድ ዘመድኩን በቀለ የሚባልም አንድ ተራ ሰው ማሰብ የማይችል ግለሰብ እንዲሁ ተያይዞታል ራሱ ሚዲያ ላይ ስልጤዎችንማ አናንስም፣ ለስልጤዎችማ እኔ አላንስም፣ እንደዚህ እነሱንማ እንደዚህ እናደርጋቸዋለን እያለ የተለያየ ነገር ላይ ሚዲያ ላይ ዛቻ ተያይዟል። በመሰረቱ ጦርነቱ የጉልበት ጦርነት ከሆነ ፊት ለፊት ቀርቦ ጦርነት መግጠም ይችላል። ነገር ግን በእምነት ሽፋን አድርጎ ነው የገቡት። ሲገቡ ግን ተበድለናል፣ ተሰቃይተናል፣ እንዲሆነናል፣ ደም ፈሷል እያሉ ነው የሚያወሩት ማለት ነው። ይህን ነገር ግን እውነታው ምን ያክል ነው? እውነት የስልጤ ማህበረሰብ ተነስቶ ክርስቲያኖችን ደም አፍስሷል? እውነት የስልጤ ማህበረሰብ ተነስቶ በክርስቲያኖች ላይ አፈና አደርሷል? ይህ ነገር እውነታነቱ ምን ያክል ነው ብለን ስንፈትሸው እስኪ ሰውየውና እውነታው ምንድነው የሚለውን እንያያዝ። በመጀመሪያ ደረጃ ስለ ስልጤ ማህበረሰብ ስናወራ ስልጤ ማህበረሰብ 100% 100% ሙስሊም ነው። ጭራሹኑ አሉ የሚባሉ ነሳራዎች የሌላ እምነት ተከታዮች ራሳቸው ስር ግንዳቸው ስልጤ አይደሉም። የስልጤ ተወላጅ አይደሉም። በስልጤ ዞን በተለያየ ቦታ ላይ ቤተክርስቲያን ታገኛላችሁ፣ ገጠርም ይሁን ከተማ። እነዚያ ቤተክርስቲያኖች ከየት ነው የመጡት? ማን የገነባቸው? ሌላ እምነት ተከታይ ያለው ስትሉ ስር ግንድ የላቸውም። ተወልዶ ያደገ በስልጤ የታፈነ ክርስቲያን ተወልዶ ያደገ ምንም የለም። የስልጤ ማህበረሰብ ለሰው ካለው ቅንነት ለሰው ካለው ክብር የተነሳ ወደ ስልጤ ዞን ላይ ከተለያዩ ሀገራቶች ላይ ለማስተማር ተማሪዎችን ለማስተማር ከተለያዩ ሀገራቶች የመጡ የተለያየ እምነት ኦርቶዶክስ እምነት ተከታዮች፣ ጴንጤዎች፣ የተለያየ አስተማሪዎች እንዲሁ ደግሞ በተለያየ በንግድ አማካኝነት ወደ ስልጤ ዞን የገቡ የተለያየ እምነት ተከታዮች የተወሰኑ አካላቶች አሉ። እነዚህንም መሰረት አድርጎ የስልጤ ማህበረሰብ ግን እነሱን አልጮቀንም። እነሱን ከመጮቀን ለእነሱ የራሳቸው ቤተክርስቲያን ተሰጥቷቸው ቢያንስ አንድ ቤተሰብ ማይሞሉ እንኳን አራት አምስት የሆኑ 10 የማይሆኑ እንደዚህ አይነት ሆነው ቤተክርስቲያን ተሰጥቷቸው በቤተክርስቲያናቸው ንጹህነታቸውን ጠብቆ ማንም ሳይበድላቸው ማንም ግፍ በደል ሳይደርስባቸው እስካሁን ለዘመናት ቆይተዋል። እነዚህ ግን የለመዱ እነዚህ አንዳንድ እርኩሳኖች ሌላ ሀገር ላይ ጦርነት ሲያውጁ የነበሩ በተለያየ ሀገራቶች ላይ እንደዚህ አይነት ቅስቀሳ ሲያካሂዱ የነበሩ በዚህ ሰሞን አልፎ ተርፈው እስካሁን በስልጤ ውስጥ ላይ አንድም ክርስቲያን ተበደለን ሲባል ያልሰማነውን ድምጽ የስልጤ ሙስሊሞች በስልጤ ዞን ላይ ያሉ ክርስቲያኖችን አፈኑ፣ ገደሉ የሚባል እስካሁን ዜና ሰምተን የማናውቀው እነዚህ ግን አሁን አዲስ ብሎ በሰሞኑ ተያይዞታል ይህን ጉዳይ። ስለዚህ አሁንም ስንመልከት በስልጤ ውስጥ ላይ በመጀመሪያ ተወልዶ ያደገ ክርስቲያን የለም። ሆኖም ግን አፈና አናደርግም። ተወልዶ ያደገ ባይኖር እንኳ ራሱ ተወልዶ ያደገ በአካባቢው ባይገኝ እንኳ ራሱ መንገደኛ ሆኖ ለመንግስት ሰራተኛነት የመንግስት ሰራተኛ ሆኖ ተቀጥሮ ለሚሰሩት እንኳን ነፃነታቸው ተጠብቆ ቤተክርስቲያን ተሰጥቷቸው አሉ። For example ምሳሌ መውሰድ እችላለሁ። ስልጤ ዞን ሳንኩራ ወረዳ ላይ ከትልቁ ከመስጂድ አልአንሳር ጎን ላይ ቤተክርስቲያን አለ። ዓለም ገበያ ላይ እዛ ቦታ ላይ እንኳን ብንመልከተው ያለው ቤተክርስቲያን እዛ ውስጥ ላይ ተወልዶ ያደገ ስርግንዱ ቤተክርስቲያን የሰራው አካላቶች እዛው ዓለም ገበያ ላይ ተወላጅ ናቸው ወይ ስንል በጭራሽ አይደሉም። የመጡት ከተለያየ ቦታ በስራ አማካኝነት እንደዚህ የመንግስት ሰራተኛ ሆኖ ተቀጥሮ የመጡ እነሱን አካላቶች መሰረት አድርጎ ከትልቁ መስጂድ ጎን ላይ ሰላማቸውን ጠብቆ በሰላም እስካሁን ሲኖሩ እንትን በሰላም ገብቶ ሲወጡ እስካሁን ኖሯሉ። እነዚህ ግን እርኩሳኖች ሁሌ ደም የጠማቸው ናቸው። ሁሌ ጦርነትን የሚፈልጉ ናቸው። ሁሌ አላማቸው ህዝቡን ከህዝብ ማጋጫት ነው። አሁን ይሄንን በስልጤ ማህበረሰብ ውስጥ ያለውን ክርስቲያን ሁሉ ትተውት እነሱ ሳይናገሩ ታፈን ሳይሉ እነዚህ ግን በጣልቃ ገብነት አልፎ ተርፎ በስልጤ ዞን ላይ ደማችን ፈሷል፣ ደም አፍስሷሉ፣ ገጀራ ይዞ ብላዋ ይዞ በምስማር ያለበትን እንጨት ይዞ በሰልፍ ተደርድሮ አፈና ተደርጓሉ፣ እንደዚህ ያደርጓሉ እየተባለ በእንደዚህ አይነት መልኩ የተለያየ አይነት ገለጻ ሲያደርጉ ነበር ሚዲያ ላይ። በመጀመሪያ እነዚህ አካላቶች አሁንም ቢሆን ለእነዚህ መናገር የምፈልገው ነገር ቢሆን የስልጤ ማህበረሰብን ገብተህ ለመሞገትም ሆነ እንኳን አፍኗል ብለህ እንኳን ለመከራከር ስልጤ ዞን ላይ የክርስቲያን ይዞታ የለም። አንድ ሰው መብት አለው የሚባለው በያዘው በይዞታው ወይንም ደግሞ ይዞታ ኖሮት እዛ ቦታ ላይ የኖረ ሆኖ መብቱ ሲታፈን ነው ታፈነ የሚባለው እንጂ ሙስሊሙ ማህበረሰብ በራሱ እጅ አውጥቶ በሰጠ የክርስቲያን ተወላጅ በሌለበት እንካ ብሎ በሰጠው ቤተክርስቲያን ሰርቶ በተቀመጠበት ሄዶ እንደገና ያ አልበቃ ብሎ የስልጤ ማህበረሰብ አፈነ እንደዚህ ያደረገ ጮቀነ ብሎ አምባከረየው ማለት ተገቢ አይደለም። ምክንያቱም ይዞታ የለህም የምትከራከርበትም ሆነ እዛ ቦታ ላይ ሽንጥህን ገተረ አፈኑኝ እንዲህ ብለህ ለማውራት እንኳ ራሱ አንድ ክርስቲያን እዛ ቦታ ላይ ተወልዶ ያደገ የለም። ራሳቸው በአንደበታቸው ይናገራሉ። አሁን ከራሳቸው ከሰዎች ያሰማቸዋለሁ። እዛ ቦታ ላይ ቤተክርስቲያን የሰሩ አራት ሰዎች ናቸው። ልብ በሉ፣ ራሳቸው ይናገራሉ ክርስቲያን እንደሌለ። አራት ሰዎች ሆኖ ጥቂት ሆኖ ቤተክርስቲያን እንደሰሩ እነዚህ ሰዎች እንኳን ሰላም አግኝቶ አራት ሶስት ሆኖ እንኳን ቤተክርስቲያን ሰርቶ ተቀምጦ ይሄ አልበቃ ብሏቸው እንደገና ስልጤ አፍኖናል እንዲህ እንዲህ ያሉ በስልጤ ላይ ድንበር ማለት ተገቢ አይደለም። በስልጤ ዞን ያሉ ሙስሊሞች እስካሁንም የትኛውንም ብሔር ይሁን የትኛውንም ሃይማኖት ተከታዩን አፍኖ አያውቅም። አይደለም ዛሬ በታሪክ እንኳን አይገኝም። በታሪክ እንኳን ስልጤ አፍኖ የገዛው የሌላ እምነት ተከታይ ሆኖ ስልጤ አፍኖ እስካሁን ያኖረው የሌላ እምነት ተከታይ ውስጥ በስልጤ ዞን ውስጥ ላይ አንድም ማህበረሰብ የለም። አንድ እንኳን በታሪክ ደረጃ እንኳን ፈልጎ አያመጣም። ይህንን ከፈለገ በፈለገ ማረጃ መደራደር ይችላል። ነገር ግን አሁን ከቅርብ ጊዜ ወዲህ ወደ ስልጤ በመኪና እየተሳፈረ እየሄደ እዛ ቦታ ላይ ሙስሊም ብዛት እንደሆነ ካየ፣ ክርስቲያን አነስተኛ እንደሆነ ካየ በኋላ ግልጽ የሆነ ጦርነትን የተለያየ አይነት ሽብርን ለማካሄድ በዚሁ አማካኝነት ከሙስሊም ታዋቂዎቹ ለሙስሊም ትንሽ ታጋይ የሆኑ ሰዎችን ምናልባት እነሱን እስር ቤት እንዲያስገባ ከነሱ ግርግር እንዲፈጥር ክርስቲያኖች በዚሁ አማካኝነት እዛ ቦታ ላይ ቦታ እንዲይዙ የተለያየ ዘዴን እየተጠቀመ ነው። ይህን የሚጠቀመው ይኸው ምህረተአብ የተባለው ግለሰብ ነው። ይኸው ግለሰብ ባለፈው ዳንኤል ክብራት የተባለው ግለሰብ ሰምታችሁታል። እናንተ ክርስቲያኖች ሆይ ንቁ፣ ሻይ ቤት በዝቷል፣ ሙስሊሞች ሀገሪቱን በዝቷል ሲባል ጦርነት ሲያውጅ ነበር። እዚሁ ዘመድኩን በቀለ የሚባለው ስዊድን ላይ የተቀመጠው ሰውዬ ተመልክታችሁታል። በሙስሊም ላይ ምን አይነት ጦርነት እያወጀና ምን ያክል ደም የማፍሰስ ሱስ እንዳለባቸው፣ ምን ያክል ህዝቡን ለማባላት ጥረት እንደሚያደርጉ ተመልክታችሁታል። እዚሁ አንድ እንዳልካቸው የተባለ ይሄም የኦርቶዶክስ እምነት ተከታይ ነው። ይሄ ራሱ 24 ሰዓት ነጋ በጠባ ከሙስሊሞችና ከክርስቲያኖች ለማጣላት ሲታገል፣ ሲሳደብ፣ ሲያንቋሽሽ የሚኖር ሰው ነው። በሚገርም ሁኔታ ግን ከኛ ከሙስሊሞች የትኛውም ኡስታዝ የትኛውም ዳኢ ወጥቶ ከኦርቶዶክሶች ጋራ እንደዚህ ቤተክርስቲያን ያቃጥሉ፣ ኦርቶዶክሶች እንዲህ ናቸው እንዲያደርጓቸው የሚል ወሬ አንሰማም፣ አናይም። ለምንድን ነው ሲባል አዎ ሙስሊሞች ጨዋ ስለሆኑ ነው። እምነታቸውም ስለመያዝ ቤተክርስቲያንንም ማፍረስ የሌላ እምነት ተከታዮችን ማፈንም መጮቀንም ስለማይፈቀድላቸው። እነዚህ ግን 24 ሰዓት ደም እንደጠማቸው ሁሌ በቃ ደም ማፍሰስ ደም ማፍሰስ ተበድለናል፣ ተጮቀ እንዲህ ይላል። የተጮቀነው ግን ማን ነው ሲባል ሙስሊሙ ማህበረሰብ ነው። በየቦታው ላይ የተጮቀነው ግን ተወልዶ ባደገበት እንኳን መስጂድ ተከልክሎ ሬሳ የሚቀብርበት የተከለከለው ስናየው ሙስሊሙ ማህበረሰብ ነው። ምድር ቅዱስ ምድር ናትና እናንተ መስጂድ አትሰሩም ተብሎ የተከለከለው ሙስሊሙ ማህበረሰብ ነው። ለአራት ለአምስት ሰው እንኳን ቤተክርስቲያን ሰርቶ በሚኖርበት ሀገር ላይ ሰላም ሆኖ በሚኖርበት አካባቢ ላይ እንደገና ሙስሊሞች አፍኖናል፣ ስልጤ ያፍኖናል ብሎ እንደዚህ የሚጮህበትን እስኪ ከእያንዳንዱ ከማረጃው እንውሰድና እንናገር። ይህ ሰው ምን ይላል? ከሱ ተከታይ ያለው እኛ እኮ በጉልበት አንሰን አይደለም፣ እኛ እኮ አቅም ተስኖን አይደለም፣ በፈለጋችሁበት ነገር ይላል። እኛ ኦርቶዶክሶች አተነካኮን ይላል። ከወጣን አንዴ ነውና ለመግደል ሳይሆን ለመሞት ነው የምንወጣው ይላል። እኛ እናንተ የምንገድልበት መስፈርት የለንም። እኛ አንተን አንገድልም። ራሱ መግደል ካስፈለገ እዛው ራስ በራስ እጅ ሙት። እኛ የምንገድልበት ምንም መስፈርት የለንም። ሰዎችን አንድ ንጹህ ነፍስ ያጠፋ ሰው የሰውን ልጅ በምድር በሙሉ እንዳጠፋ ስለሚቆጠር እኛ አንገድልም፣ ማንንም አንገድልም፣ ልንገድልም አንፈልግም። ምናልባት መሞት ከፈለግ እዛው መሞት ነው። ስልጤ ላይ ሄደ ግን በስልጤ ማህበረሰብ ላይ ምንም ባልተነካበት በሰላም ባለበት እንኳን የመንግስት አካል እርምጃ ስለወሰደብህ ብቻ ከሙስሊሙ ማህበረሰብ አያይዘ ስልጤ ላይ እንዲህ ተደርጓል እንዲህ ተደርጓል ስልጤ ዞን ላይ እያልክ ራስህን ሚዲያ የምታወጅበትን ነገር ብታቆመው ለራስ የተሻለ ነው። ወደ ራሳቸው ንግግር እንሄድና ከራሳቸው ንግግር ልጀምርላችሁ።
በደንብ አድርጎ ተናግሯል። እናውቀዋለን። ወንድማችን የማርያም ወርቅ ተሻገር አራት ሆነው ሄደው ነው። መምህር ምረታ ቦታው ድረስ ሄዷል። ራሱ የማርያም ወርቅም ነግሮኛል። ስልጤ ቅርብ ጊዜ ሄደን ነበር። በየቀኑ መከራ ነው የሚደርስብን። በየክልሉ መከራ ነው የሚደርስብን። በእርግጥ እግዚአብሔር እያበዛን ነው፣ እያሰፋ ነው። እነዚህንም ሰዎች ይበቀላቸዋል። የኢትዮጵያን ንጋት አያዩም። ደም የሚያፈሱ ሰዎች፣ ቤተክርስቲያን ላይ እጃቸውን ያስቀመጡ ሰዎች አያዩም። እኛ ከቤተክርስቲያን ላይ እጃችሁን አንሱ የምንለው ለራሳችሁ ነው፣ እንዳትቀሰፉ፣ እንዳትጠፉ። የማቴዎስ ወንጌል ምዕራፍ 23 ቁጥር 38 ላይ ቤታችሁ የተፈታ ይሆናል ይላል መድኃኔዓለም። ይሄ ለአይሁድ ብቻ አይደለም፣ የእግዚአብሔርን መቅደስ ለማፍረስ ለሚሮጡ ጭምር ይህንን ቤተ መቅደስ አፍርሱት ይላል። በሶስተኛው ቀን አነሳዋለሁ ብሎ ነበር መድኃኔዓለም። ስለ ሕንጸታ ለቤተ ክርስቲያን ላይ በሚነገረው ወንጌል ይሄ ነው። ለቤተ መቅደሱ ስለቀና ጅራፍ ይዞ ሄደ። የአባቴ ቤት ይለዋል። አሁን ደግሞ እሱ ስለ ሰውነቱ ቤተ መቅደስ ነው። ይህንን በምን ምልክት ትነግረናለህ? የሰማያዊ አባቴ ልጅ መሆንህን ቢሉት መቅደሱን አፍርሱት በሶስት ቀን አስነሳዋለሁ አለ። መቅደሱን አስታኮ ሰውነቱን ነገረ። የክርስቲያኖች ሰውነት ፈርሶ አይቀርም። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእሱ ጋር እንተባበራለን። ስለዚህ የፖሊስ ልብስ የለበሳችሁ ሹማምንት የሆናችሁ ልብሳችሁን ተመክታችሁ ትልቁን የክርስቶስ ልብስ እንቀደዋለን ብላችሁ አታስቡ። ክርስቲያን ማለት ልብሱ ክርስቶስ ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሃልቁ
ይሄኛው ግለሰብ ከምህረት አብ ጋራ ከዚህ ፊት ላይ ወደ ስልጤ ሄጃለሁ ይላል። ምህረት አብን በኋላ አሳያችኋለሁ። ይሄው ግለሰብ ከምህረት አብ ጋራ አንድ ላይ ገብቷል። ምን ይላል? ስልጤ ዞን ላይ ሄጃለሁ። በየቀኑ በሄድንበት ቁጥር ሁሉ በየቀኑ ያለው ምንድነው ይላል? ጭቆና ይደርስብናል ይላል። ቢያንስ አንድ ቪዲዮ ማስረጃ እንኳን ስልጤ ሙስሊሞች ላይ ክርስቲያኖችን ሲጨቁኑ ያሳየው ነገር የለም። በወሬ ደረጃ ነው ይህን የሚናገረው። ዝም ብሎ እንዳመጣለት በመናገር ነው ይህን የሚያወራው። ስልጤ ዞን ላይ በየቀኑ ሄደናል፣ አይተነዋል፣ ተመልክተነዋል። ነገር ግን በየቀኑ ነው ጭቆና የሚደርስብን፣ በየቀኑ ነው ጭቆና እንትን የሚያደርግብን እያለ ያወራል። ቅድም እንደተናገርኳችሁ የስልጤ ማህበረሰብ አንድም በስልጤ ዞን ላይ ያሉ ሙስሊሞች የትኛውም አካባቢ ላይ በለው በእያንዳንዱ ወረዳ ላይ ብትዞሩ በክርስቲያኖች ላይ በደል ያደረሱበት የለም። የትኛውም ክርስቲያን ከስልጤ ዞን ላይ ወጥቶ እኔ በስልጤ ዞን ላይ በደል ደርሶብኛል ብሎ እንኳን ሲያወራ ሰምተነው አናውቅ። አንድ ቀን እንኳን ለምሳሌነት አንድ ቀን በስልጤ ዞን ላይ ያሉ ክርስቲያኖች እኛ ተበድለናል፣ የስልጤ ዞን ህዝብ ጨቁኖናል ብሎ ሲናገር አልሰማንም። አይተን እንኳን አናውቅም። ራሱ ይሄ ሰውዬ እንኳን አይቶ አያውቅም አበደን። ግን አንድም ቦታ ስልጤን እንኳን በደንብ ጠንቅቆ ሳያውቀው እኛ በስልጤ ዞን ላይ በየቀኑ በደል ነው የሚደርሰው፣ በየቀኑ ጭቆና ነው የሚደርሰው እያለ ሚዲያ ላይ ጦርነት ያውጃል። ነገር ግን ጦርነቱን ከፈለጉት ትክክለኛ እነሱ በሚገነዘቡበት ግንዛቤ ጦርነት እንፈልጋለን ካሉ አንድ ሌባ መቼም ሌባነቱን ሌባ ነኝ ብሎ ከተናገረ ይጠበቃል እንዳይሰርቅ። ጦርነቱን እንዲያካሂዱ በደንብ እንጠበቃቸዋለን። ምንም ችግር የለም። ጦርነትን እንዲህ መፈለግ ካስፈላቸው ጦርነትን እንዲህ እንደሚያውጁ ለጦርነት ፍላጎት ካላቸው ልክ ሌባ ሳይታወቅ ቢሮ ሌባነቱ አይታወቅበትም፣ አደጋ ላይ ሊል ይችላል፣ ብዙ ነገር ሊሰርቅ ይችላል። ግን እነዚህ ልክ እንደዛው ሌባነታቸውን ራሳቸው ጦርነት ፈልጉ እንደጡ ከተናገሩ ችግር የለም። የስልጤ ማህበረሰብ ድሮም ታግሎ ያሸንፈው እንጂ ራሱም ለመብቱ ታግሎ ነው የወጣው እንጂ ተለማምጦ አይደለም የኖረው። ጦርነቱን ካስፈለገ አይደለም ፖሊስ ህግ ቀርቶ የስልጤ ትናንሽ ህፃናቶች ማለት ነው፣ ትናንሽ ህፃናቶች በሬ በሚያርሱበት ጅራፍ እነሱን ማባረር ይችላል። ነገር ግን ሰላምን፣ ፍቅርን፣ አንድነትን፣ ሰላምን ፈልጎ የኖረን ማህበረሰብ በግድ ጦርነት ውስጥ ላይ እንዲገባ ወይንም ደግሞ በግድ ያልበደለውን በድለሃል፣ ያልጮቀነውን ጮቀነሃል፣ ያላደረገውን አድርገሃል፣ ገጀራ ይዘህ ወጥተሃል፣ ምስማር ያለበትን እንጨት ይዘህ ወጥተሃል ብሎ ህዝቡ ማህበረሰቡን በሙሉ ተገቢ አይደለም። ነገር ግን ይሄን ነገር ፈልጎ ከሄደ አይ ከስልጤ ማህበረሰብ እገጥማለሁ እሱ እርግጠኛ የህግ ካለ እንኳን ራሱ አልታዘዝም ካለ እንዲህ ካለፈ ለሱ ህፃናት ይበቁታል። ምንም ችግር የለም። እዛፍ ውስጥ ላይ እንዲህ ዳር አካባቢ ላይ በሬ በሚያርሱበት ጅራፍ ያባረሩታል። ይሄ የተለመደ ነው። ማንም ለሱ ቦታ የሚሰጠው የለም። ነገር ግን የስልጤ ማህበረሰብ ከክርስቲያኑም ይሁን ከሙስሊሙ ጥቂት ክርስቲያኖች አሉ። እነሱ እንኳን ሰላም ባሉበት እሱ ከዚህ ተነስቶ ከአዲስ አበባ ተነስቶ እስከ ስልጤ ሄዶ ጦርነትን ሲቀሰቅስ ትመለከቱታላችሁ። ይህ ግለሰብ ምን ይላል? የስልጤ ማህበረሰብ ልክ ፖሊሶቹ ገብቶ እናንተ ወይ ውጡ ወይም እዚህ ላይ ለምን መጣችሁ ብለው ሁለት አማራጭ በተሰጣቸበት ሰዓት የስልጤ ማህበረሰብ ግን የፖሊስ ልብስ ለብሰው አንድ ላይ ገጀራ ይዞ በትር ይዞ እንደዚህ አይነት ነገር ከውጭ ቆመዋል። ስለዚህ እኛን ውጡ ስትሉ ለነዚህ ለጅብ አሳልፋችሁ ልትሰጡን በህይወታችን ልናጣ አይደለ ወይ አንወጣም ሲሉ በሁለት አማራጭ ነበር የያዟቸው። እንደዚህ አይነት ድርጊት ተፈጽሟል፣ ደማቸው ፈሷል ይላል።
የስልጤ ማህበረሰብ አሁንም ደም አላፈሰሰም። አንድም ደም የፈሰሰ የለም በስልጤ ዞን ላይ። ምናልባት ሰዎቹ የደም ጥም አለባቸው። ሁሌም ሲናገሩ ደም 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 ይላሉ። በቃ ሁሌም እኔ ምን እንደሆነ አላውቅም። ሰው ዝም ብሎ ደም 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 ሲል ራሱ ምን አይነት አእምሮ እንዳለው አላስተውልም። የደም ጥም ካለበት እዛ ደም ራሱ አርዶ ይመለከተው። ደም አፍስሷል፣ ደም አፍስሷል። በስልጤ ዞን ላይ ደም አልታየም። ራሱ የሰው ደም አልታየም። ስልጤ ሰው ሲገድልም አላየ ነው። በስልጤ ማህበረሰብ ውስጥ ላይ ክርስቲያን ስለሆነ ብቻ ደሙን ያፈሰሱት በታሪክም የለም። አይደለም ዛሬ አይደለም እንዲህ አይን ላይን እያየን ድሮ ያለፈ ታሪኮችን እንኳን search ብናደርግ፣ ያለፈ ታሪኮችን እንኳን ወደ ኋላ ሄደን ብንመረመር የክርስቲያኖችን ደም አላፈሰሰም። ስልጤ ክርስቲያን ስለሆነ አልገደለም አንድንም ማለት ነው። እንደዚህ አይነት ግን እንደዚህ በባዶ ጭንቅላት ወይንም እንደዚህ በባዶ ቀፎ ሜዳ ላይ ወጥቶ እንደዚህ ማውራቱ አንደኛው ራስን ያስተዛዝባል፣ ሁለተኛው ህዝብን ከህዝብ ያባላል፣ ሶስተኛው የራሱን የሆነ አንጃ ለመፍጠርና ወደፊት ምናልባት በዚህ አመለካከት ለመስፋት ይችላለሁ ይሰፋለሁ ብሎ አስቦ ከሆነ አበደን አያሳካውም። እንካ ብሎ የተሰጠውን አሜን ብሎ የማይቀበል ነገር ከሆነ የተሰጠው ራሱ እዛ ቦታ ላይ ያለችው ቤተክርስቲያን ራሱ ልትነሳ ትችላለች። ምክንያቱም ይዞታ የለውም እዛ ቦታ ላይ። እዛ ቦታ ላይ ተወልዶ ያደገ ክርስቲያን የለም። እዛ ቦታ ላይ የሄዱት መንገደኛ ናቸው፣ የመንግስት ሰራተኛ ናቸው። ጊዜያዊ ነው እንጂ ያ ቦታ የተቀመጠው እዛ ቦታ ተወልዶ ያደገ በአባቱ ይዞታ ቤተክርስቲያን የሰራ የለም። በአባቱ በአያቱ ቦታ እንትን ቤተክርስቲያን ሰርቶ የተቀመጠ የለም። እሱን እንኳን ማንሳት በአግባቡ ከሆነ ግን ቅንነት በሰላም ለመኖር ተብሎ ለነሱ እንኳን ታስቦላቸው ይሄ ተሰጥቶት እንደዚህ አይነት ነገር ሲያወራ አንተ ማነህ ቀዳዳ ምናምን ብለህ የምትሳደበው? ለማንኛውም ተረጋጋ፣ ችግር የለም ተከታተል። እንደዚህ አይነት ነገር ሲያወራ የራሱ የሆነውን የዘቀጠውን ከዚህ ፊት አማራ ክልል ላይ ሲያደርገው የነበረውን ሞጣ ላይ መስጂድ አፍርሶ እየጨፈረ የነበረ መንጋዎች ሰው ገድሎ ሲጨፍሩ የነበሩበት እንደዚህ አይነት ደም የጠማቸው ይሄ ሲደረግ ደግሞ በል ፍለጠው ቆረጠው እያለ ይሄ ሰውዬ በሚገርም ሁኔታ ማይክራፎን ይዞ ማለት ነው ቤተክርስቲያን ላይ ገብቶ ማይክራፎን ይዞ በሰው ላይ ጦርነት ያውጃል። ይኸው ግለሰብ ራሱ ቀደም እንዳልኳችሁ አብዛኛዎቻቸውን ስትመለከቷቸው ከ190% ማለት ትችላላችሁ። በቃ መምህር ነው የሚባሉት ከ190%ታቸው ጦርነትን ነው የሚፈልጉት። ቀደም እንዳልኩ እንዳልካቸው የሚባለው፣ ዘመድኩን የሚባለው እርኩስ፣ ዳንኤል የሚባለው፣ ይሄ ምህረታብ የተባለው እያንዳንዱ ቪዲዮን ፊት ለፊት ማስጠጋት ይቻላል። በቪዲዮ የተናገሩትን ነገር እያንዳንዳቸውን በፊት ለፊት ማረጃ ማቅረብ ይቻላል። እነሱ አላማቸውና ግባቸው ሁሌም ምንድነው? ጦርነትን መቀስቀስ አላማቸው ሁሌ ማለት ነው። ቤተ ክርስቲያን ተበድላለች፣ እንዲሆናለች፣ ከቤተ ክርስቲያን እጃቸውን አንሱ፣ እንዲሆኑ ለሚመጣው ጥፋት ሁሉ የሚያሳብቡት ማን ነው? ሙስሊሞችን። የትኛውም ድርጊት ምጣ ሙስሊሞችን ነው ፊት ለፊት የሚያደርግ። ከዚህ ፊት ሞጣ ላይ ያደረጉትን ድርጊት አድርጎ ጦርነትን አውጆ ሞጣ አካባቢ ላይ ሻይ ቤት በዝቷል፣ የሙስሊሞች ሱቅ በዝቷል እያለ ጦርነትን አውጆ መጨረሻ ላይ ምንድን ነው ያሉት? ሙስሊሞቹ ራሳቸው አቃጥሎታል ነው ያሉት። እንደዚህ አይነት ነገር ነበር ፖለቲካዊ ጨዋታ ሲጫወቱ የነበሩት። እንደዚህ አይነት እርኩሳኖችን አሁንም ተጠንቀቋቸው። በሚገርም ሁኔታ የነዚህን ሰዎችን ቪዲዮ ሰብስበን የነዚህ ሰዎችን ንግግራቸውን እያንዳንዱ ሰብስበን ለስልጤ ዞን አስተዳደር፣ ለፖሊስ ኮሚሽን፣ ለእያንዳንዱ ማስገባት ይቻላል። አይደለም ስልጤ ዞን እንደመጀመሪያው እንደዚህ ፈልጎ ቃበቶ ድረስ ተፈቶ ይመረመራል፣ አስፈላጊ ከሆነ ማለት ነው። ይህንን ቃበቶን ድረስ ተፈቶ ይመረመራል። እንደለመደው ደግሞ ስልጤ አይገባትም ዝም ብሎ እንደዚህ አይነት ጦርነት ለማወጅ፣ እንደዚህ አይነት ገብቶ ስልጤ ለመጣል፣ እንደዚህ አይነት ግጭትን ለመፍጠር ከሆነ አይደለም እንደመጀመሪያው በመኪና ላይ በእግሩ እንኳን ተደብቆ የሚገባበትን ቀዳዳ አያገኝም። በዚህ መልኩ ከሆነ ምክንያቱም የሰውየው እያንዳንዱ ምን አይነት ጦርነት እንደሚፈልግ፣ ምን አይነት ዓላማ እንደሚያነሳ፣ ምን አይነት ነገር ፍላጎት እንዳለው በቪዲዮ ለዞን አስተዳደር፣ ለፖሊስ ኮሚሽን ለእያንዳንዱ ማረጃ መረጃ ያው ስልክ ነው የሚናገረው ንግግር። ከዛ በኋላ ግን የአይጥ ቀዳዳ እንኳን አያገኛትም ስልጤ ውስጥ ላይ ገብቶ እንደዚህ ለመዋኘት። ስለዚህ በለመደበት እንደዛው በፈለገበት ሄዶ ቢንጫጫ የተሻለ ነው። በስልጤ ዞን ውስጥ ላይ ገብቶ ግን እንደዚህ አይነትን ድርጊት እፈጽማለሁ ቢል አይሳካለትም። የስልጤ ማህበረሰብ በውስጡ ላሉ ክርስቲያኖች ክብር ሰጥቶ ቤተ ክርስቲያን ሰርቶላቸው ማንም ሳይጮቅናቸው አራት ሆኖ አምስት ሆኖ አንድ ሆኖ ሁለት ሆኖ እንኳን ራሱ ቤተ ክርስቲያን ያላቸው የተወለደ በሌለበት ያደገ በሌለበት ይዞታ በሌላቸው ቦታ እንኳን ራሱ ቤተ ክርስቲያን ያላቸው በሰላም በፍቅር እየኖሩ ነው። ነገር ግን እነሱን እንኳን ራሱ ለነሱ እንኳን ጠላት ሆኖ ይሄ ሰው ጦርነትን ይቀሰቅሳል። በሚገርም ሁኔታ እሱ ብቻ ሳይሆን እዛ ውስጥ ላሉ ክርስቲያኖች እንኳን ራሱ ሰላም አይውልም የእሱ ንግግር ማለት ነው። እዛ ውስጥ ያሉ ሰላም የፈለጉ በሰላም የኖሩ አሉ። ነገር ግን የዚህ ሰው ንግግር ከተከታተል ነው አይደለም እንኳን ሌላ ጭቆና ብሎ ለማውራት መጀመሪያ የተቀመጡ ክርስቲያኖችን እንኳን ከዛ ቦታ ማፈናቀል ነው። በዚህ ንግግር በሱ ንግግር ከሆነ ምክንያቱም የለም ይዞታ የለውም፣ የአባቱ የለም፣ የአያቱ የለም። እዛ ቦታ ላይ በቅንነት በደግነት የስልጤ ማህበረሰብ ሰጥቶት በኖረው እንጂ ራሱ የት አባቱ አምጥቶ ነው ከምን አግኝቶ ነው ራሱ እዛ ቦታ ላይ ስልጤ ላይ ተጮቀን እንዲሆነ ብለን በሰው መብት ላይ መጥቶ በሰው አናት ላይ ተቀምጦ እንደገና ተጮቀንኩ ብሎ ያወራል እንዴ?
በእኔ መሬት ላይ ተቀምጦ ቅንነት በፍላጎት በስልጤ ባለው በማህበረሰቡ ባለው በጥሩ አስተሳሰብ በጥሩ ግንዛቤ አውጥቶ በሰጠው እንደገና በዛ ላይ መጥቶ ጮቀነኝ ብሎ ያወራል። ማን በሰጠው መሬት ተቀምጦ ነው ራሱ? የትኛውም ክርስቲያን እዛ ውስጥ ላይ የለውም፣ ይዞታ የለውም፣ ቦታ የለውም። ነገር ግን ይሄ ባይሆን እንኳ ራሱ ጭቆና አናደርግም፣ ጭቆና አናደርግም፣ አንጮቅንም፣ ቤተ ክርስቲያንንም አናቃጥልም። ልናቃጥልም እምነታችን አይፈቅድንም። ንጹህ ማህበረሰብንም ሰላምን የፈለገ በሰላም አብሮ የሚኖርን የሚፈልግ ሰው አንጮቅንም። ምንም ማለት ነው ምንጮቅንበት መስፈርት የለም፣ እምነታችን አይፈቅድም። ነገር ግን እንደዚህ አፈ እንዳመጣልህ አወራለሁ ካልክ፣ እንደዚህ በጦርነት በግጭት እንደዚህ ትርፍ አመጣለሁ ካልክ የባሰ ገደል ትከተታለህ። እዛ ውስጥ ያለውን ቤተክርስቲያን ራሱ ማፈናቀል ይችላል። ምክንያቱም ምንም የምታመጣው ነገር የለም፣ ይዞታ የለም። እዛ ቦታ ላይ በይዞታ ይሰራለሁ ይዞታ አለኝ ብለህ የምትከራከርበት ቦታ ላይ የለም። ራሱ ስልጤ ዞን ላይ ከየት አምጥተህ ነው ራሱ የስልጤ ማህበረሰብ ጮቀነኝ እንዲህ? የትኛው ንብረት ወረሰብህ? ምን አደረገብህ? አንተ በየትኛው በይዞታ ባስቀመጠው ቤተክርስቲያን ላይ ነው ስልጤ ዞን ላይ ጮቆነኝ ብለህ የምትከራከረው? ስለዚህ በስልጤ ማህበረሰብ ላይ በእጁ ባጎረሰህ በበላህበት እተፋለሁ የምትል ነገር ከሆነ በዛው በመጣበት ትመለሳለህ። በመጣበት አይደለም በመኪና እንደፈለክ እንዲህ ነተ 80 አይሱዚ 80 አውቶቡስ ሊክ አለው ብለህ እንኳን ልታወራ ይቅርና አንድ መኪና እንኳን አትገባትም። ይህን እመነኝ። ሰላም ማትፈልግ ነገር ከሆነ፣ ጦርነት የምትፈልግ ነገር ከሆነ፣ በለመድክበት ተነሱ፣ ታጠቁ፣ ተጋደሉ የምትል ነገር ከሆነ አይደለም ስልጤ ማህበረሰብ የስልጤ ዞን ላይ ወራቤ እንኳን አልፋ አትሄድም። ይህንን እውነታውን ነው የምነግርህ። እዛ ቦታ ላይ እንኳን ስልጤ ዞን ላይ ያሉ ክርስቲያኖችን መጠየቅ ትችላለህ። ያንን ቦታ ያንን ይዞታ እንዴት አገኙ፣ በምን አገኙ ጠይቃቸው። ስንት ሰው ነበሩ፣ ስንት ሰው ተነስቶ ነው ያንን ቤተክርስቲያን የሰራው ማየት ትችላለህ። አራት ሁለት ነው እራሳቸው ከአንደበታቸው ሲናገሩ እንሰማለን። ወደ ቪዲዮአቸው እንመለስ።
ለቤተ መቅደሱ ልብስ ስለቀና ጅራፍ ይዞ ሄደ። የአባቴ ቤት ይለዋል። አሁን ደግሞ እሱ ስለ ሰውነቱ ቤተ መቅደስ ነው። ይህንን በምን ምልክት ትነግረናለህ? የሰማያዊ አባቴ ልጅ መሆንህን መቅደሱን አፍርሱት በ3 ቀን አስነሳዋለሁ አለ። መቅደሱን አስታኮ ሰውነቱን ነገረ። የክርስቲያኖች ሰውነት ፈርሶ አይቀርም። ሞቱን በሚመስል ሞት ከእርሱ ጋር ከተባበረ ትንሣኤውን በሚመስል ትንሣኤ ደግሞ ከእሱ ጋር እንተባበራለን። ስለዚህ የፖሊስ ልብስ የለበሳችሁ ሹማምንት የሆናችሁ ልብሳችሁን ተመክታችሁ ትልቁን የክርስቶስ ልብስ እንቀደዋለን ብላችሁ አታስቡ። ክርስቲያን ማለት ልብሱ ክርስቶስ ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ በስጋ። ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም ለስጋ አታርዱ ይላል ሮሜ 13:14 ላይ። ስለዚህ እኛ ክርስቶስን ለብሰናል። የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል እኮ መጽሐፍ። ስለዚህ እኛ ተጠምቀናል፣ ለብሰነዋል። ስለዚህ እኛ መንካት ማለት የክርስቶስን ልብስ ለመቅደድ መሞከር ነው። ይህን ደግሞ ማንም ሰው አይችልም። ስለዚህ የማይቻል ነገር አታድርጉ። ሀገር እንድትፈርስ አትሩጡ። ነገ የሚሆነው ነገር ለልጅ ልጆቻችሁ የሚተርፍ ግፍ ነው የሚሆነው። እጃችሁን ለራሳችሁ ስትሉ ከቤተ ክርስቲያን አንሱ፣ ከቤተ መቅደስ ላይ አንሱ። ቂልጡ ማርያም አሁን መከራ ውስጥ ነው ያለችው። ምዕመናን 10,000 ካሬ ሜትር የሚያክል መሬት ላይ 20ና 30 ሆኖ ተራርቀው በ4ና በ5 ሜትር ርቀት ላይ ነው ቁጭ ያሉት። ፎቶቸውን ፌስቡክ ላይ ለቀናል። መጥቶ ሰብስቦ ውጡ ያላቸው ፖሊስ ነው። እንዴት እንውጣ እያሉ የተቀዱት record እጃችን ላይ ያለ የሚያሳዝን ሚስማር የያዘ የተመታ ጣውላ ይዘዋል፣ ቢላዋ ይዘዋል፣ ያርዱናል እያሉ ፖሊሶቹን ሲለምኑ ፖሊሶቹ ሁለት ዕድል ላይ ሰጠናቸው፣ ወይ ውጡ ወይንም ደግሞ
ልብ በሉ፣
እንዲያውም ከዚህ ጋር መምህር አብራ አያይዘን ታነሳው ምናልባት ከዚህ ከኮሮና ቫይረስ ጋር እንዳይሰበሰብ ህዝቡ ነው እንዳይባል ድሮ እስከ 80 አውቶቡስ ነበረ የሚሄደው። ዘንድሮ ግን እነዚህ አረጋውያንና የተወሰኑ የተመረጡ ሰዎች ማህበራዊ ርቀታቸውን ጠብቀው እንዲሄዱ ተብሎ በጥንቃቄ።
ለቤተ መቅደሱ ልብስ ስለቀና።
ልብ በሉ። እዚህ ላይ ይሄ ሰው ምን ይላል? እኛን አተነካኩን፣ የኛ አካል ማለት የክርስቶስ ስጋ ማለት ነው። የክርስቶስን አካል ማፍረስ ማለት ነው እኛ ክርስቲያኖችን መንካት ይላል። በመጀመሪያ ደረጃ የአንተ አካል የክርስቶስ አካል አይደለም። ራሱ ክርስቶስን አታውቀውም። ከአንተ በላይ ክርስቶስን የምናውቀው እኛ ሙስሊሞች ነን። እኛ ያፈረስነው የክርስቶስ አካል አላፈረስንም። የትኛው ሙስሊም የክርስቶስን አካል አፍርሶ አያውቅም። ምናልባት ያንተው ቤተክርስቲያን ስላሴ የምትለው አንድም ሶስትም ነው የምትለው የኢየሱስ አካል ብለው ከሆነ አንተ ነው የዋሸው እንጂ ኢየሱስ አይደለም፣ ሙስሊሞችም አይደሉም ራሳቸው። የእኛ አካል የክርስቶስ አካል ነው። የክርስቶስ አካል ደግሞ ፈርሶ አይቀርም እኛን ክርስቲያኖችን ከነካናችሁን ይላል። በመጀመሪያ ክርስቲያን የክርስቶስ አካል ለማለት ላለማለትም ክርስትና የሚባለውን ሃይማኖቱም ሆነ ክርስትና የሚባለውን ነገር ክርስቶስ አያውቀውም ካናካቴው። ለክርስቶስ ከአንተ በላይ እኛ ቅርብ ነን። ለክርስቶስ ከአንተ በላይ እኛ ወዳጆች ነን። እኛ ለክርስቶስ ወንድሞች ነን። ራሱ በክርስቶስ አንተ ነው ድንበር ያለፍከው። ክርስቶስ አንድም ሶስትም ነው የሚባለው ያንን ያንተውን አመለካከትና ያንተውን አስተምሮ አያውቀውም ራሱ። ክርስቶስ ያስተማረው የሙስሊሞችን አስተምሮ ነው።
እኛ ክርስቶሳውያንን የክርስቶስን ስጋ ለብሰናል፣ የክርስቶስ አካል ፈርሶ አይቀርም ምናምን ትለናለህ። በቤራ የአንተ አካልና የክርስቶስ አካል ግንኙነት የለውም። ራሱ ስልጤን የክርስቶስን አካል አፍርሷል ለማለት ፈልገ ከሆነ አበደን አይሳካለን። ስልጤ የክርስቶስን አካል አላፈረሰውም ራሱ አንድም ቦታ ላይ። አንተ የምትለው ቤተክርስቲያን ይሁን አንተ የምትለው ደም ማፍሰስ የምትለው ይሁን ይሄ አካላቶች እያንዳንዳቸው የራሴ አጀንዳና የራሴ ፕሮፓጋንዳ እንጂ የክርስቶስ አካል አይደለም። ለምን ወስደህ ከክርስቶስ ጋር ታገጭናለህ? ለምን ከክርስቶስ አለይሂ ሰላም ጋር ለምን ወስደህ ታያይዘናለህ? ክርስቶስን የት ቦታ ነው ያፈረስነው? ምን አልነው በክርስቶስ ላይ? እኛ ክርስቶስን አንሳደበውም፣ እንወደዋለን፣ ወንድማችን ነው፣ የተከበረ ነብይ ነው ራሱ። ስለዚህ ስለማታቅ ነው ራሱ የምትለፈልፈው። ሆኖም ግን እስኪ የስልጤ አንድ ሙስሊም የስልጤ አንድ ተወላጅ ላይ ሙስሊም የሆነ አካል ላይ ክርስቲያኖችን ለመግደል ገጀራ ብለዋ ይዞ የወጣበትን አንድ ቪዲዮ ያምጣልን። አንድ ቪዲዮ ክርስቲያኖችን ለማረድ ብለዋ ይዞ ወጥቶ ክርስቲያኖችን ሲያርድ የተገኘ አንድ ቪዲዮ ማስረጃ ያምጣ። የትኛው ሙስሊም እንደዚህ አይነት ድርጊት ፈጽሞ አያውቅም። የሰራ እንኳን ይኖራል ቢባል ያ አካል ሙስሊሞችን አይወክልም፣ ስልጤንም አይወክልም። ራሱ ከናካቴ ክርስቲያኖችን በቢላዋ ወጥቶ የሚያርድ ነገር ከሆነ እኛን አይወክልንም፣ ራሱ ሙስሊሞችንም አይወክልም፣ ስልጤንም አይወክልም። ግን ያደረገም የለም። ያደረገው ማነው ሲባል የዚሁ ሰውየው አእምሮ ነው፣ የዚህ ሰውየው ጤንነቱ ነው። የዚህ ሰውዬ ጤንነት አለመኖሩ ውሸትን፣ ጦርነትን መፈለጉን ይሄን ያደረገው እንጂ የስልጤ ማህበረሰብ ብለዋ ገጀራ ይዞ መጥቶ ክርስቲያኖችን አላረደም። አንድም ቦታ ላይ ያረደው ክርስቲያን በታሪኩ እንኳን የለም። አይደለም ዛሬ በታሪኩ እንኳን አታገኝም። ራሱ ብለዋ ገጀራ ይዞ መጥቶ በር ላይ ቆሞ ነበሩ ይላል። ብለዋና ገጀራ ላንተ ምን አስፈልገላል? ምን አስፈልጋል? ስልጤ ራሱ ፈቅዶ አይደል እንዴ ቤተክርስቲያኑ እንዲሰራ የሰጠ? እዛ ቦታ ላይ ያሉ ሙስሊሞች ወዶ አይደል እንዴ ያንን ቤተክርስቲያን እንድትሰራ ዝም ያለ? ያንን እንዴ ምን ስላደረክ ነው? እንደ ምን ስለሆንክ ነው ለአንተ ገጀራ ብለዋ የሚፈለግልህ? እንዴ ገጀራና ብለዋ የሚፈለግልህማ ነገር ቢሆን ኖሮ መጀመሪያም እዛ ውስጥ ላይ ቤተክርስቲያኑን ባልሰራው ነበር። እዛው ስልጤ ውስጥ እንኳን ባረገጥካት ነበር። ብለዋና ገጀራ ፈልጎ ቢይዝልህ ኖሮ ደፍራ እንኳን ሱሪ ታጥቀህ አትገባትም ነበር። ነገር ግን ሰላመኛ ስለሆነ ሰላምም ስለፈልግ ማንም የነካ የለም። አንተ ግን ማን አለብኝ ብለህ ሰው መስጂድ በዘጋበት ቦታ ላይ መስጂዶች ሁሉ ተዘግቶ ቤት በተቀመጠበት ቦታ ላይ በማን አለብኝነት መኪና ነድተህ ኮሮና ምን አባቱ ማን ይነካኛል ብለህ በሄድክበት የመንግስት አካላቶች ህግ አስፈጻሚዎች መርምሯሉ፣ ፈትሿሉ፣ ማቆያ አስገብቷሉ። ይሄን ወደድክም ጠላም ተቀበል። አልቀበልም ብለህ ሄድ ከመንግስት ጋር ተጋጭ። ከስልጤ ማህበረሰብ ጋር ለምን አገናኘው? ስልጤ ማህበረሰብ ላይ ገጀራ ይዞ ወጥቷል፣ እንዲህ አድርጓል፣ አፍኖናል፣ ደም አፍስሷል። ለምን አገናኘው? ከሙስሊሞች ጋር ለምን አያያዝከው? የተጠየቀው በህግ አካል፣ የተያዝከው በፖሊስ፣ እንደገና እሱን አዞረህ የፖሊስ ልብስ የለበሱ ገጀራ ያዙ ከበር ወጥቶ የቆሙ እያልክ ይሄንን በዙር መንገድ ትለፈልፋለህ። የትኛው ሙስሊም ነው በዚህ መልኩ አንተን ሊበድል የፈለገው? የትኛው ሙስሊም ነው እንዲህ ሲያደርግ የታየው? ሙስሊሞቹ እንዲህ ማድረግ ቢፈልጉ ኖሮማ ፖሊስ ባልተፈለገልህ ነበር። ላንተ መንገድ ላይ ገና ስትገባ በአንድ በትንሽ በጅራፍ እንኳን ራሱ አንተን ማባረር ይቻል ነበር። ነገር ግን አላደረጉትም። መጥተህ ገብተሃል። የህግ አካል መጥቶ ጠይቆሃል፣ አስለፈልፎሃል፣ የሚወሰደውን እርምጃ ወስዶብሃል። ይሄ ደግሞ እኛ ሳንሆን ሙስሊሞች ሳይሆን አንተን የጨቆኑት፣ ሙስሊሞች ሳይሆን አንተን ያፈኑት የህግ አካል ገብቶ ጠይቋል። ይሄንን ግን የፖሊስ ልብስ የለበሱ ብለህ ከሙስሊሞች ጋር ለማያያዝ ለምን ትሞክራለህ? የለበሱ ብቻ ሳይሆን ፖሊሶች ሆነው የተሾሙ የህግ አካላቶች ናቸው አንተን የጠየቀ እንጂ የስልጤ ተወላጅ የሆኑ ሙስሊሞች ገጀራ ይዞ አንተን የፖሊስ ልብስ ለብሶ ያስለፈለፈ የለም። ያላየኸውን፣ ያልሰማኸውን፣ ያልነበርክበትን ለምን ትለፈልፋለህ? ውሸት እንደው የተፈቀደ ነው እንዴ? በነገራችን ላይ እንዲህ አይነት ጦርነትን እንዲህ አይነትን ሽብርን ለምን እንደምትፈልጉት አላውቅም። Bible ኡን ምናልባት አንብባችሁት ነገር ከሆነ አዎ፣ Bible ኡ ምናልባት ቀጥታ እንደሚናገረው ክርስቶስ ራሱ እኔ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣሁም ብሏል እንደ Bible ኡ። ይሄን ግን ክርስቶስ አልተናገረውም። ክርስቶስ ከዚህ የተጠራ ነው። ግን ወንጌል ብሎ በያዘው ነገር ላይ ሰይፍን እንጂ ሰላምን ለማምጣት የመጣው አይምሰላችሁ ብሏል። ስለዚህ ምናልባት አንተ ሰይፍን ፈልገህ ሰላምን ለማጥፋት ፈልገህ ሄደህ ከሆነ በግልጽ ተናገር። ገና ከመግባት ልክ እንደዚህ ማሳወቅ ለጦርነት መዘጋጀት ምንም ችግር የለም። ካሳወቅ ማዋጣት ይቻላል። አንተን ለአንተ ብዙ ሰው አያስፈልግም። አንድ ሁለት ሰው ይበቃል። ምንም ችግር የለም። ነገር ግን ሰላምን ከፈለክ፣ በሰላም መኖር ከፈለክ፣ በሰላም ገብተህ መውጣት ከፈለክ የስልጤን ማህበረሰብ መሳደብ፣ ሙስሊም ማንቋሸሽ፣ እዛ ቦታ ላይ ግፍና በደል የተፈጸመበት አካል ከነሱ አካላቶች ሄደህ መጣት ነው። አቅሙ ካለ ችሎታ ካለ። ግን ስልጤ ዞን ላይ እንዲደረጉ ስልጤዎች እንዲያደረጉ በስልጤ ዞን እንዲህ አፈና በየቀኑ አፈና ይደረጋል። በየቀኑ ያልሆነ ወሬ ግን አትቀደድ። ይሄ ያንተ ቀዳዳና ይሄ የእናንተ የለመዳችሁት ወሬ ነው። ሁሌ እናንተ የምትሰሩት፣ በየቀኑ የምትተገብሩት፣ በየቀኑ የምትለፉለት 24 ወደ እውነት ወደ እስልምና እየጎረፉ ዲያቆናቶቹ እየሰለሙ ባሉበት time ላይ መላ ቢጨንቃቸው ሰው ለምን እምነት ይቀይራል እያሉ አንዴ በጦርነት፣ በግጭት፣ በማተራመስ፣ ሙስሊሞችን በማንቋሸሽ እንደዚህ አይነት ስራ ተያይዞታሉ። ይህ ግልጽና ፈንተው ያለ እውነታ ነው። መከታተል ትችላላችሁ። ጭንቅ ውስጥ ነው ያሉት፣ ሀሳብ ውስጥ ነው ያሉት። ሰዎቹ ከኦርቶዶክስ ለቆ ወደ እስልምና ሲበዙ፣ ወደ እስልምና ሲጎርፉ ምን ማድረግ ይጀምራሉ? ሙስሊሞችን መከላከል፣ ሙስሊሞች ላይ ጦርነት ማወጅ፣ ከነሱ ጋር መገጫጫት፣ እርስ በርስ ማድረግ፣ ይሄንን ስራ ብሎ ተያይዞታል። በሚገርም ሁኔታ ሌላ ሌላው አላውቅም። የደወል በየሁለት ቀኑ ይሄን ብቻ ነው የሚለፈልፈው። የሚያወራው ነገር በበል ስላይ እንኳን በትክክል አይ በገባ ቁጥር ሁሉ ሙስሊሞች እንዲያደርጉ ሙስሊሞች በቃ ለእያንዳንዱ ነገር ተጠያቂ ያደርጉ ሙስሊሞች ነው። ተግባባን እንዴ? ስለ አባይ ሲያወራ ሙስሊሞችን ሳይነኩ አያውቁ ነሳራዎች፣ እነዚህ ክርስቲያኖች ባለፈው ስለ አባይ ሲናገሩ ምንድን ነው ያሉት? በመስጂድ ውስጥ ላይ ለግብጽ ተላላኪ የሆኑ አባይን እንትን የሚያደርጉ ሙስሊሞች አሉ ነው ያሉት። ልብ በሉ። ለእያንዳንዱ ግጭት ሲመጣ ምንድን ነው የሚያስይዙት? ሙስሊሞችን ነው ታኮ የሚያደርጉት። እነዚህ እርኩሳኖች ናቸው። በቃ እንዳለ ውስጣቸው በጥላቻ ስሜት በዛቻ የተሞላ ድንበር የሌለሽ አካላቶች ናቸው። ግን ነሳራዎቹ አንዳንድ እነሱን የሚወዱ አካል ሆኖ አሉ። እነሱን ትልቅ ሰው የሚያደርጉ መምህራችን ምናምን የሚሉ አሉ። ለእነሱ ሊሆኑ ይችላል። ነገር ግን እውነታውን ስንፈትሸው ሲናገሩ ብትመለከቷቸው አብዛኛ ጊዜ ለጦርነት የተዘጋጁ ናቸው። በለው ሁሌም በገቡ ቁጥር ላይ መርዝ ሳይረጩ አይወጡም። የተወሰነ ነገር ይችን ነገር ሳይጨምሩ ሙስሊሞችን ሳይተቹ አይወጡም ራሱ። በሚገርም ሁኔታ ሙስሊሞች ግን ሰላማዊ በሆነ መንገድ ስለ ሃይማኖታቸው ቢናገሩ እንኳ ራሱ ሰደቡን፣ አንቋሸሹን። እንዲህ ባለፈው ተመልክታችኋል። ቴሌቪዥን ላይ እንኳ ራሱ ቀርቦ አንድ የሙስሊሞች የራሳቸውን እምነት ቁርአንን ገልጦ ስለተናገሩ ኦርቶዶክስን አንቋሸሹ፣ እንዲህ ያዙኝ ልቀቁኝ፣ ሚዲያው ሁሉ ቀውጢ ነበር ራሱ። እነሱ ግን 24 ሰዓት በገቡ ቁጥር ሁሉ እንትን ተደረገን፣ እዚህ ቦታ ታፈነን፣ እንደዚህ ከቤተ ክርስቲያን ላይ እጃችሁን አንሱ። እኛ ሙስሊሞች በእናንተ ቤተ ክርስቲያን እጃችሁን የጣልንበት አንድም ቦታ ላይ የለም። እጃቸውን አልጣሉም። የትኛው ሙስሊም ቤተ ክርስቲያንን አያቃጥልም ራሱ አይፈቀድልንም። ቁርአን እንኳን ይከለክለናል። ሌላው ተው ገልጠን ልናሳየ እንችላለን። ነገሩ ግን ቁርአንን ተውና Bible ን እንኳን ማንበብ ስለማችለው ምንም ማድረግ አንችልም። Bible እንኳን ምን እንደሚል ስለማታውቀው ምንም ማድረግ አንችልም። አይደለም ያንተን ቤተ ክርስቲያን ልናቃጥል ዞር ብለን እንኳን አናየው። ጣዖት አምላኪ ብትሆን እንኳን ራሱ አንተን አንሳደብም። ለምን? እምነታችን ስለሚከለክለን። አንተን ፈርተን ግን አይደለም። ያንተውን አነጋገር ግን አይተን የፈራና እንዳይመስል። አንዳንዴ ምናልባት ዝም ሲባል የፈሩት ይመስላል እንደሚባለው ዝም ለተባለው አካል ደግሞ የፈሩት ስለመሰለው ማለት ነው። እንደዚህ አይነት ነገራቶች ሊሆኑ ይችላል። ግን እምነታችን ስለማይፈቅድ አናደርገውም። የትኛውም ክርስቲያን እንዲጮቀን አንፈልግም። የትኛውም ቤተክርስቲያን እንዲቃጠል አንፈልግም። እምቢ ብለህ አምባ ከረየው ብለህ ያዙኝ ልቀቁኝ ብለህ እንዲህ ግን ያዙኝ ልቀቁኝ ብለህ ድንበር አልፋለሁ፣ በላያችሁ እሸናለሁ፣ ጎንበስ በሉ፣ በተረከዝ ያደርጋችኋለሁ የምትል ነገር ከሆነ አይሳካልን። ይህንን ተስፋ ቁረጥ አበደን ማለት ነው። አትችልም። ይህን አቅሙም የለህም፣ ችሎታም የለህም፣ መብቱም የለህም፣ መንገድም የለህም የምታደርግበት። ይህንን ብትወድ ብጠላ እመነው። የወጋ ቢረሳ የተወጋ አይረሳም ነው ታሪኩ። ትላንት እኮ ሞጣ ላይ ምን ስታደርግ የነበረ አእምሯችን ላይ አለ፣ ልባችን ውስጥ ላይ ተጽፏል። ትግራይ ላይ እኮ ምን እንደሚደረግ እያየን ነው ራሱ። እዛ ላይ ተወልዶ ባደጉ በሙስሊሞች እንኳ ራሳቸው ምን እንደሚደረግባቸው አልጠፋም እኮ ልባችን። ያ ሁሉ እኛ ልብ ላይ እኛ አእምሮ ላይ ተቀርጾ እያለ ቤተክርስቲያን ተሰርቶ ተሰርቶ እንደገና በዛ ላይ ተበድያለሁ፣ ተጮቅኛለሁ፣ ደም ፈሷል፣ እንደዚህ እያልክ አልሆነ ቅራቅንቦ ወሬ ብታወራ እምሰማ የለም ራሱ እምሰማ የለም። ትላንት እኮ ምን አይነት ጦርነት ስታውጅ እንደነበረ አልጠፋንም። ምናልባት አንተ አጥፊ ስለሆንክ አንተ ልረሳ እንችላለን። ያጠፋብን የወደመብን ደማችን የፈሰሰው የተከለከለው የተጮቀኑ ማህበረሰቦች ግን እንዳሉ አልረሳንም። ላሊበላ ላይ ምን እንደምታደርጉ እኮ አልጠፋንም። አክሱም ላይ ምን እንደሚፈጸም እኮ ሞጣ ላይ ምን እንደምታደርጉ እኮ አልጠፋንም። ያ ሁሉ ልባችን ላይ አለ። ገና ያ ቁስል እያለ እኛ ግን ያንን ቅን በቀል አድርገን ስልጤ ውስጥ ላይ እንኳን ራሱ እንደዚህ አይነት ነገር ይደረጋል አለ። ይህንን እንኳን ስልጤ ዞን ላይ እዛ አክሱም ላይ ተከልክሏል፣ አማራ ላይ እንዲህ ነገር ተከልክሏል ብለን ስልጤ ዞን ላይ ያሉ አራት አምስት ክርስቲያኖች እንኳን ይነሱ ብለን አልተናገርንም። በእነሱ እንኳን እሳት ይቃጠልባቸው ብለን አልተናገርንም። ለምን ታድበናል? አንተም ፈርተን ግን አይደለም። ማቃጠል እንችላለን፣ በአንድ እሳት መጨረስ ይቻላል። ነገር ግን አናደርገውም። አንተ እንዳደረግ አናደርገውም፣ እምነታችን ስለማይፈቅድን እምነታችን ስለሚነካ። ስለዚህ ይሄንን እንኳን ታሳቢ ማድረግ ማሰብ ካቀተ እምቢ ካልክ ዋጋህን ትቀምሳታለህ። ሂድ ወደ ስልጤ፣ ችግር የለም። በሚገባ መልኩ በፈለግከው መልኩ እንዋጣላለን። ተግባባን። ይሄንን መሰረት አድርገህ መቀጠል አለብን። ወደ ቪዲዮ እንመለስ።
بسم الله الرحمن الرحيم.
እኛ የምንለው ለራሳችሁ ነው፣ እንዳትቀሰፉ።
እኛን ከቤተ ክርስቲያን እጃችሁን አንሱ የምንለው ለእናንተ ለራሳችሁ ብለን ነው፣ እንዳትቀሰፉብን እንዳትጠፉብን ይላል። ምን ነው የሚቀስፈው? ያንተ ምን ነው የሚቀስፈን? እኛን የሚቀስፈን ነገር ደግሞ ምንድን ነው? እዚህ ቤተ ክርስቲያን ላይ የለመድከው እንዲህ ካላችሁ ትቀጸፋላችሁ የሚባለው አእምሮ እዛው ቤተ ክርስቲያን ላይ ያስተምረው። እኛን እንዲህ ካላችሁ ትቀሰፋላችሁ፣ እንዲህ በእንደዚህ አይነት ስብከት እንኳን አንሸወድም። ይሄ እንኳን የበላነበት ነው፣ የበላነበት ያለፍንበት ታሪክ ነው። ትቀጸፋላችሁ፣ እንደዚህ ትሆናላችሁ፣ ከቤተ ክርስቲያን ካለ ለራሳችሁ መቅሰፍት ይመጣባችኋል፣ እንደዚህ የሚባለው ቅራቅንቦ ወሬ እዛው ለስብከት እንጂ ለእኛ ጋር አይጠቅምም፣ ለሙስሊሞች አይሰራም። ይሄ እንትን ንግግር እዛው የለመድክበትን ጨረሰው። ግን ራስህ በሙስሊሞች ላይ ድንበር እያለፍክ ቤተ ክርስቲያን ከነካችሁ ትቀጸፋላችሁ፣ እንዲህ ካደረጋችሁ መቅሰፍት ይመጣባችኋል፣ እንደዚህ እያልክ ሌላ ወሬን አታውራ።
ማቴዎስ ወንጌል ምዕራፍ 23 ቁጥር 38 ላይ ተጠምቀናል ለፋችሁ ስትሉ ከቤተ ክርስቲያን ቢሎ
አውቶቡስ ነበረ የሚሄደው። ህገወጥ መሰብሰብ ከአቅም በላይ አስቸኳይ ጊዜ አዋጁ ብለህ እንኳን እንዳታስብ ማለት ነው። እና ሄደው ቀጥታ እዛ ውስጥ እንደገቡ የፖሊስ ልብስ የለበሱ የታጠቁ አካላት መጡና ውጡ ነው ያላቸው። እኔ ድምፁ እንዴት አድርገው አምስት ስድስት መረጃዎች እኛ ጋር መጥተዋል። ግን ምንድን ነው ውጡ። ስለዚህ እናንተ የህግ አካላትን እናከብራለን፣ እንወጣለን፣ እናንተ እንሰማለን፣ እናንተ በቅንነት እንደምትሰሩ ነው የምናውቀው። ነገር ግን ከጀርባችሁ የቆመው ያ ሁሉ ሲቪል የለበሰ ዱላና እንትን መደብደቢያ የያዘ እነሱ እንዴት አምነን እንወጣለን?
አያችሁ፣
ለጅብ ለሞት አሳልፋችሁ ልትሰጡን ነው ወይ? አንወጣም። እባካችሁ እናንተ የህግ አካላት ከሆናችሁ እናንተ እንዴት እናምናቸዋለን ሲባል ሁለት ምርጫ ነው ያላቸው። ወይ እወጣለሁ በል ወይ አልወጣም በል እያሉ በእንደዛ አይነት ሁኔታ አስገድደው እንግዲህ ለማንችለው
ከውጭ ላይ ዱላ ይዞ የጠበቁን ብዙ አካላቶች አሉ። እንዴት እንወጣለን፣ በዚህ ህይወታችን እንዴት አሳልፋችሁ ትሰጡናላችሁ ብሎ ለፖሊስ ሲናገሩ ይላል። ይኸው ምህረተአብ የተባለው ግለሰብ ለፖሊስ ሲናገሩ ሁለት አማራጭ ነው ያላችሁ፣ ትወጣላችሁ አትወጡም፣ አንወጣም ወይ በሉን ወይ እንወጣለን በሉን ተብሎ ጥያቄ ቀረበላቸው። በሁለት አማራጭ ተደርጎ ነበር ይላል። ይኸው ግለሰብ ነው የሚያወራው። አንደኛው በቦታው የለም፣ ይሄ ሰው በቦታው የለም። ሁለተኛው ገጀራ የያዘ ዱላ የያዘ እነሱን ክርስቲያኖችን ለመግደል የመጣ ሙስሊም እዛ ቦታ ላይ እንዳለ እንደሌለ ምንም የሚያውቀው ነገር የለም። እዛ ቦታ ላይ የመጡትም እዛ ቦታ ላይ የተቆጣጠሩትም የህግ አካላቶችና የጊዜውን የኮሮና ቫይረስን መሰረት ባደረገ የወጣውን አዲሱን አዋጅ ጢሳችኋል በማለት የመጡ እንጂ ነገር ግን ናም እና አፉ በሉኝ ኢንሻአላህ ተጣርቼ ነበር። ስለዚህ ይህንን ነገር በተመለከተ እዛ ቦታ ላይ ሙስሊሞች መጥቶ ገጀራ ይዞ ወይንም ደግሞ ድንጋይ ይዞ ወይንም በትር ምስማር ያለበትን በትር ይዞ መጥቶ ክርስቲያኖችን ለመግደል የፈለጉበት አንድም መንገድ የለም። ራሱ መግደል ቢፈልጉ ኖሮ ድሮም በገደሏቸው ነበር። መግደል ቢፈልጉ ኖሮ አንድ ሁለት በሆኑበት time ላይ ራሱ ሁለት ሰው ሆኖ እንኳን እዛ ቦታ ላይ ቤተክርስቲያን ሰርቶ በመኖሩበት ሰዓት በገደሏቸው ነበር። ነገር ግን ይህንን ነገር አላደረጉትም። ነገር ግን ይህንን ነገር አልሰሩትም። ዛሬ ወይ ምህረተአብ ይሄኛው ወይንም ቀፎ ስለተናገረ ይሄ ነገር እውነት ነው ብለን የምንወስድበት ምንም information የለንም። ምክንያቱም መገደል ከነበረባቸው እነዛ አራት ሰዎች መገደል ነበረባቸው። መገደል ከነበረባቸው እነዛ 10 ሰዎች መገደል ነበረባቸው። ነገር ግን አልተደረገም። ሰላም እነዚህ ግን ሄዶ አሁን እነሱ እነዚህ ሄዶ አሁን አዲስ ብሎ ስልጤ ላይ ጭቆና አለ እንደዚህ እያለ ጦርነት የሚፈልጉ በጣማቸው ወይም ግርግር ለመፍጠር ጦርነት ለመፍጠር እንጂ እዚህ ቦታ ላይ የኖራችሁ የስልጤ ተወላጅ የሆናችሁ እያንዳንዳችሁ ራሳችሁን ጠበቃችሁ ሲገቡ ሲወጡ ምን እንደሚያደርጉ እያንዳንዱን ተከታተሏቸው፣ አስፈላጊ ከሆነ ማለት ነው። እነሱን እንኳን እርምጃ በእርምጃ ስንዝር በስንዝር መከታተል ነው ምን እንደሚያደርጉ። እዛ ቦታ ላይ ህፃናትን ይሰብካሉ፣ ህፃናትን ያታልላሉ። እንደዚህ አይነት ድርጊት ሊሰሩ ይችላሉ። ከፈለጉ በብር ከፈለጉ በዘይት በዱቄት እንደዚህ አይነት ነገር ሊሰሩ ይችላሉ። እነሱን ቀጥታ ወደ እርምጃ መውሰድ ነው አስፈላጊ ከሆነ።
የማያርፉ ከሆነ፣ ሰላምን የማይፈልጉ ነገር ከሆነ፣ ጦርነትን የሚያውጁ ነገር ከሆነ፣ ስገድል እነሱ ሲጋደሉ እነሱ ጦርነት ሲያውጁ ዝም ብሎ የሚያያቸው በግ የለም። ራሱ ማንም በግ አይደለም። ሲገድሉ ጦርነት ከፈለጉ እንዲህ ለመጣላት እንደዚህ ሆን ብሎ ከመጡ ማንም ዝም አይላቸውም ራሱ። ነገር ግን ሰላም ሆኖ ሰላምን ፈልጎ ከመጣ በሰላም ገብቶ ሲወጣ ማንም የሚነካው የለም። ማንም የሚያናግረው የለም። ዞር ብሎ እንኳን የሚያየው የለም። ነገር ግን እነሱ ዓላማቸው ጦርነትን ለመፈለግ ነው፣ ጦርነትን ለመቀስቀስ ነው ራሱ ማለት ነው።
በነዛ ልጆች አስገድደው ደማቸው ፈሷል። ብዙ ግፍ መከራ፣ እንግልት፣ ድብደባ በቤተ መቅደሱ ደርሶባቸዋል። እና በእንዲህ አይነት የህግ አግባብ ነው ወይ? አሁን ይሄስ እሺ፣ በዚህ አይነት መንገድ አንድ ቦታ ሰማ፣ ሌላ ቦታስ ምንድን ነው ዋስትናቸው? ይሄን ሽፋን እያደረጉ በጠረፍ ላይ ያሉ በገጠር ኢትዮጵያ ያሉ አምስት ስድስት አባወራ ያለባቸው አብያተ ክርስቲያናት በምን መንገድ ነው እንዲህ ያሉ ሽፋን ተደርገው ህግን ሽፋን ተደርገው ሄደው በክርስቲያኖች ላይ በተዋህዶ ልጆች ላይ በቤተክርስቲያን ልጆች ላይ የሚደረገውን ጥቃት ማስቆም የሚቻለው ማን ነው? ይህንንስ ኃላፊነት የሚወስደው ማን ነው? ሌሎችም ምዕመናን በየቦታው ስጋት ላይ ያሉበት ሁኔታ ስለሆነ ትልቁ የማንቂያ ደወል ምንድን ነው? ይሄ የምጣር መጀመሪያ ነው። ቀን እየተጠበቀ እንዳለ ነው የምናየው። አንድ ምቹ ቀን ሲገኝ ግን ይችን ቤተክርስቲያን ምዕመናን ካህናቶቿን ሁሉ ጥቃት ለማድረግ የታሰበ ነገር ስለሆነ እውነተኛ ለህግ የሚሰሩ አካላት እንዳሉ ህግን ሽፋን አድርገው የሚሰሩ ሰዎችንም አብራችሁ መልእክቱን እንድታስተላልፉ ለማለት ነው።
ትክክለኛ ነው። እኔም ያንን ነው እያልክ ያለው። ፖሊስ ለህዝብ ነው የቆመው ወይስ ለራሱ እምነት? ልብሱን ሲያወልቅ ቤተክርስቲያን ሄዶ ወይንም መስጊድ ሄዶ መስገድ ይችላል።
አያችሁ፣ ይሄ ምህረተአብ የተባለው ግለሰብ ምን ይላል? ይህንን ነገር የተመለከቱ በሌላ ቦታ ላይ በኢትዮጵያ ገጠር አካባቢ ያሉ በተለያየ ቦታ ላይ ያሉ ሰዎች ላይ ምን ያደርጋሉ? ለቤተ ክርስቲያን ለኦርቶዶክስ እንትን ያላቸው አመለካከት ምን ይመስላል ይላል። ምሳሌውን ወስዶ የስልጤውን ማህበረሰብ ነው። በሚገርም ሁኔታ ግን የስልጤ ማህበረሰብ ለሌላ እምነት ተከታዮች የሰጠውን ክብር የሌላ ቦታ ማህበረሰብ ሄዶ እዛ ቦታ ቢመለከት ክብር ይሰጣል እንጂ ምንም ነገር አያደርግም። የትኛውም አይነት ጦርነትን አያውጅም። ክብር እንደተሰጣቸውና ክብር እንዳላቸው ይመለከታል። ክብር እንዳላቸው በሚገርም ሁኔታ ማለት ነው። እዛ ቦታ ላይ ተወላጅ በሌለበት ተወልዶ ባላደጉበት ምንም ነገር ባሌሉበት ቤተክርስቲያን ሰርቶ በነፃነት ከመስጂድ ጎን ሲኖር ሲመለከታቸው ክብር እንዳላቸው ይመለከታል እንጂ እንደተጮቀኑ ይሄ ነገር አይገነዘብም። የትኛውም ክርስቲያን ስልጤ ውስጥ ላይ ሄዶ መመልከት ይችላል። ነገር ግን ይሄ እርኩስ ምን ይላል? እዛ ስልጤ ውስጥ ላይ ይሄ ሲደረግ ያዩ ይሄን ሲያደርጉ የነበሩ ሰዎችን ከተመለከቷቸው እዛ ገጠር አካባቢ ላሉ ሰዎች ላይ እዛ ገጠር አካባቢ በኢትዮጵያ በተለያዩ ቦታ የሚኖሩ ሰዎች ላይ ምን ያደርጋሉ፣ ምን ይገነዘባሉ እያለ ባልሆነ መንገድ አሸማቆ ይመለከተዋል። አንደኛው የእሱ ግንዛቤ የተንሸዋረረ ነው። ሙስሊሞችን የሚመለከትበት መነጽሩ የተዛባ ነው። ሁሌም ሙስሊሞችን የቀረጸበት ካሜራ የተወላገደ ነው። በዛ ካሜራ ስለሚመለከት በዛ መነጽር ስለሚያይ ሁሌም የሚያስበው አእምሮ ራሱ የተለየ ነው። በስልጤ ዞን ላይ ያሉ ክርስቲያኖችን የተመለከተ ሰው ማንኛውም ሰው ለክርስቲያኖች ክብር እንደተሰጣቸው ይመለከታል እንጂ አፈና እንደተደረገባቸው፣ ዝቅ እንደተደረጉ፣ እንደተጮቀኑ የሚመለከት የሚያይ ሰው አንድም የለም። የትኛውም ክርስቲያን መመልከት ይችላል። የትኛውም ክርስቲያን ማየት ይችላል። ከዚህ በፊትም ታሪክን ማጥናት ይችላል። ነገር ግን ይሄኛው የራሱን የለመደውን ቆሻሻውን አእምሮን እዛ ቦታ ላይ ለመረጨት ይሄን ያዩ ሰዎች ይሄንን ሲደረግ ያዩ ምን አይነት አመለካከት ይኖራቸዋል? ገጠር አካባቢ ለቤተ ክርስቲያኗ ምን አይነት ግንዛቤ ይኖራቸዋል ይላል። አንደኛው ቤተ ክርስቲያኗንም በለው ክርስቲያንም የትኛውንም አካል ስልጤ ውስጥ ላይ አልተነካም። በስልጤ ውስጥ ላይ የትኛውም ክርስቲያን አልታረደም፣ አልተገደለም፣ ዛቻም አልተዛቸበትም። በል እንደውም በሰላም በፍቅር እየኖሩ ነው ያሉት። አንተ አይነቱ እርኩስ ግን እየገባህ ለመበጥበጥ ቀዳዳ እየፈለክ በተለያየ መንገድ ላይ ምክንያት እየደረክ እየታገልክ ነው ያለው። ነገር ግን አይሳካልህም። ይህንን አምነህ አድበህ ተቀመጥ። በስልጤ ላይ ሄጄ እንደዚህ እንዳገኘው እምቡር እምቡር እላለሁ ብትል አይሳካልህም አበደን። ከግራ ብትወጣ የሚጠብቁ ሙስሊሞች ናቸው። ከቀኝ ብትሄድ ሙስሊሞች ናቸው። ከፊት ለፊት ብትሄድ ሙስሊሞች ናቸው። ከኋላ ብትሄድ ሙስሊሞች ናቸው። የትም አታመልጥም። ይዞታም የለም እዛ ቦታ ላይ። ከፊት ለፊት ክርስቲያኖች አሉ ብትል የሉም። ከኋላ ብትል የለም። ከፊት ብትል የለም። የቆምክበት ቦታ እንኳ ራሱ የሙስሊሞች ነው። በዛ ቦታ ላይ ሄደ ግን እንደዚህ አፈኑኝ፣ እንደዚህ ያደረጉኝ፣ እንደዚህ ምን ግንዛቤ ይኖራቸዋል፣ እንደዚህ አይነት ወሬ ሚዲያ ላይ ማወጅ ምንም የሚጠቅምህ ነገር የለም። ይሄ ደግሞ አይሳካልህም። አሁን በፈለግከው መንገድ አንተ መጋፈጥ እንችላለን። በፈለግከው አንተ ከምትናገረው በላይ እኛ መናገር እንችላለን። አንተ ከምትጫወትበት ጤባ ጤቤ ንግግር በላይ እኛም መጫወት እንችላለን። አንተ ከምታስብባት አንተ ከምታደርጋት ድርጊት በላይ እኛም ማድረግ እንችላለን። ይሄ ግን የተለመደ ነው። አሁን ግን የነቃንበት ነው። ነገር ግን በምስኪኑ ማህበረሰብ ባላወቁት ላይ ጦርነት ስታውጅ ስታደርግ ኖሯል። አሁን አልፈ ተርፈ የቀረኝ ስልጤ ነው ብለህ ወደ ስልጤ ለመግባት አስበህ ከሆነ ችግር የለም፣ ነቅተንብሃል፣ ጠብቀንሃል።
በሌላ ቦታ ላይ ምን ስታደርግ እንደነበረ፣ ምን ስትል እንደነበረ ሁሉ ጠንቅቀን ስላወቅን በስልጤ ግን ምንም አታደርግም። እመነኝ። ይሄን ግን አደርጋለሁ ብለህ የምታስብ ነገር ከሆነ እንደለመድከው ሂድ ወደ ስልጤ ዞን። ይኸው እናያለን። ያኔ ስታደርግ እንመለከታለን። ይሄንን ነገር ይዘህ ግን በስልጤ ዞን ላይ እንዲህ አምባካራ ይውላለሁ እንደለመድኩት እንዲህ ፈናጫለሁ ብትል አይሳካልም አበደን። ይሄን ተስፋ ቁረጥ ነው የምልህ ባጭሩ።
بسم الله الرحمن الرحيم.
ልብሱን ሲያወልቅ ቤተክርስቲያን ሄዶ ወይንም መስጊድ ሄዶ መስገድ ይችላል። እኛ አንድ ኦርቶዶክሳዊ ፖሊስ፣ የፖሊስ አባል፣ የጸጥታ አስከባሪ አካል እኛን ደግፎ ሙስሊም ወንድማችንን እንዲያጠቃ አንፈልግም። ይህንን ካደረግን አውግዘን እንለየዋለን።
Okay፣
ስለዚህ ልክ እንደዚሁ መስጊዶቹም መስጊድን ደግፈ ቤተክርስቲያን ሲቃጠል ዝም ብለህ አትይ ብሎ የሚገስጹ መምህራን መፈጠር አለባቸው። ሀገር እንደ ሀገር እንድትቀጥል ከተፈለገ እኛ ምን እናደርጋለን፣ ምን ይሆናል የሚለው መጨረሻ ላይ የምናየው ይሆናል። ክርስቲያኖች ከተነሳን ማንም አይመልሰንም።
ልብ በሉ።
ምክንያቱም ለመግደል አይደለም የምንነሳ፣ ለመሞት ስለምንነሳ ገዳዮች ይደክማቸዋል እንጂ ክርስቲያን። ስለዚህ ይህን የሚመጣው ነገር ነው። እዛ ከድራበት ሀገር
እኛ ክርስቲያኖች ከተነሳን ማንም አይችልም ይላል። እዚህ ላይ ደግሞ ዛቻ ይዛቻል። ጉልበት እንዳለውን ሰው ይናገራል። ማንም የማይችልህ ነገር ከሆነ ያኔ ልታደርግ ምን ከለከለ? ከፖሊሶቹ ጋር ከህግ አካላቶች ጋር ልትጋፈጥ ምን ከለከለ? እዚህ ቁጭ ብለህ በባዶ ፖለቲካ በባዶ ፊት ማንም አይችለንም። እንደዚህ አይነት አንዳንድ ሰዎች እኮ ባዶ ቀፎ መሆናቸውን የምትመለከቱት ምንድነው? ገና የሆነ ድርጊትን ሳያደርጉት ራሳቸውን ትልቅ አድርጎ መመለከታቸው ነው። ራሱን ጀግና አድርጓል። በቃ ማንም አይችለንም ይላል። እኛ ክርስቲያኖች ማንም አይችለንም ምን ማለት እንደሆነ አልገባኝም። ራሱ አንድ ሰው ውስጡ ባዶ ለመሆኑ ራሱ ዝም ብሎ ተራ ሰው ለመሆኑ ቅድሚያ ራሱን ትልቅ ማድረጉ በቂ ነው። ምንም እንደሌለው ለማወቅ ማለት ነው። ራሱን ትልቅ ሰው አድርጎ እኛን ማንም አይችለንም፣ ሂድ እንደማይችልህ እናያለን፣ የምታደርገውን አድርግ፣ ያኔ እንመለከታለን፣ ችግር የለም። እንደማይችሉ ዝም እንዳሉ ያኔ እናያለን። እንዴ የፖሊስ አካላቶች ጥያቄ ባደረጉብህ በፈተሹብህ እዚህ መጥተህ ግን ስልጤ እንደዚህ አድርጎኛል፣ እኛ ግን ከተነሳን ማንም አይችለንም፣ እንደዚህ አይነት ዛቻ የምታወራበት ነገር እዛው በለመድክበት ወዳጄ። እኛ እኮ ህፃናት አይደለንም። ትንሽ እንኳን ማሰብ እንችላለን። የህፃናትን ጫወታ ከተነሳን ማንም አይችለንም፣ አትነካኩን፣ እንደዚህ ማስፈራሪያ። ድሮ እኮ ህፃናቶች ነበር ሲጣሉ እንደዚህ የሚናገሩት፣ ህፃናቶች ነበር ሲደባደቡት እኔ አትንካኝ እንደዚህ እንደዚህ እያሉ የሚናገሩት። አዋቂ የሆነ ሰው እንዲህ አያወራም ራሱ። ምሁር የሆነ ሰው እንዲህ አይናገርም ራሱ። አትንካኝ እንደዚህ እንደዚህ ከተነሳው ማንም አይችለኝም እንደዚህ አይናገርም። ትክክለኛው ባዶ ቀፎ የሆነ ሰው ነው የሚናገረው። እንደገና በሰልጤ ማህበረሰብ ውሸትን ዋሽቶ ተናግሮ ምን ብሎ መጨረሻ ላይ ግን ከነካችሁን እንዲህ እናደርጋለን እኛ የምንሆነው እንደዚህ ነው አትንኩን ምናምን ማስፈራሪያ ነው ይመስለኛል። ይችን አይነት ማስፈራሪያ ይችን አይነት የቀልድ ጫወታ ግን አልፈነባታል። ለኛ አትሰራም ራሱ። ይችን አይነት ጥባጥቤ ጫወታ ስልጤ ዞን ላይ አትጫወታትም። ይሄን ተው ይቅርብ። ከቻልክ ማድረግ ይችላል የምትለው ነገር ከሆነ ሄደህ ማድረግ ትችላለህ፣ ሄደህ መፈጸም ትችላለህ። ነገር ግን ገና ሳትሄድ ሳታወቅ ምን ሳትል ስለ ስልጤ ምንነት ሳትገነዘብ እንኳን አትንኩን ከነካችሁን እንዲህ እንዲህ እናደርጋችኋለን፣ ይሄ ያንተ ባዶነት ወይንም ያንተ ምንም እንደማታውቅን እያሳየን ነው እንጂ ምንም የለም። የምታደርገው ነገር ደግሞ የለም። እመነኝ፣ አንድ ነገር ማድረግ አትችልም። ራሱ አይደለም ስልጤ ዞን ላይ የተቀመጠችን ዝንብ ማንሳት አትችልም። አቅሙም የለም ችሎታም የለም። ራሱ እመነኝ። ግን በተሰጣ ክብር ላይ በበላህበት እተፋለሁ ብለህ በበላህበት ተፍተሃል። በመጥፋቴ ደግሞ አይቆጨንም፣ ችግር የለም። ማንነትን ስላሳወቀን ያንተ ማንነትን እንድንገነዘብ ስላደረከን ምንም አይቆጨንም። ስለዚህ ስልጤ ማህበረሰብ ላይ ባለበት ቤተክርስቲያን ሰርቶ ሰጥቶ ምንም ብዙ ክርስቲያኖች በሌሉበት አራት አምስት ሆነው እንኳን ቤተክርስቲያን ተሰጥቶ ሰላም እየኖርክ እያለ ነገር ግን እንዲህ ሄደህ አምባከረው የምትል ነገር ከሆነ እመነኝ ምንም የምታመጣው ነገር የለም። ያለውን ቤተክርስቲያን ይነሳላል ከፈለገ ከአስፈላጊ ከሆነ ያለውን ቤተክርስቲያን ማንሳት ይቻላል። ይዞታ የለህማ፣ አልተወለድክበትም፣ አላደግክበትም። ለመንገደኞች፣ ለስደተኞች ከተለያዩ ሀገራቶች ላይ በመምህርነት ለመጡ በንግድ አማካኝነት ለመጡ ሰዎች የተሰጠ እንጂ እዛ ቦታ ላይ ይዞታ ተሰጥቶ ይዞታ ተገኝታ አይደለም የተቀመጥከው። እመነኝ። ይህንን ካወቅክ ደግሞ አርፈህ ብትቀመጥ ሰላም ብትሆን እንጂ እንደዚህ በመዛቻት አትነካኮን፣ እንዴት ታደርጉን እንደዚህ በማለት ግን የምታመጣው ነገር የለም። ቅንጣትም ማለት ነው የጥፍሬ የምታክል የምታመጣው ነገር የለም። ይህን እመነኝ። አመጣለሁ ካልክ ደግሞ የምታደርገው ማድረግ ትችላለህ። ነገር ግን በሚዲያ ላይ ምንም ለማያውቁ ሰዎች ስልጤ እንደዚህ አድርጓል፣ የስልጤ ዞን ሙስሊሞች እንደዚህ ፈጽሟል፣ ደም አፍስሷል፣ ጨቁኗል፣ ገጀራ ይዞ ወጥቷል፣ ዱላ ይዟል። ይህንን የውሸት ቀዳዳ ወሬን አትቀደድ። የታወቀ ነው ራሱ ስልጤ የሚጮቅና ላይጮቅና በተግባር ሄዶ ማየት ይችላል ማንኛውም ሰው። አንተ በቀደድከው ወሬ ግን እውነት ያስብልሃል።
بسم الله الرحمن الرحيم.
ህዝብ የሚቆም የለም። ስልጤ ላይ የሚገኙት 10 የማይሞሉ ሰዎች ናቸው።
ይኸው በዚህ ቤተክርስቲያኖች የሰሩ ሰዎች የመጀመሪያ ሰዎች 10 አይሞሉም ይላል፣ በአንደበቱ ይናገራል። 10 አይሞሉም ይላል ናገረው። 10 ለማይሞሉ ክርስቲያኖች እንኳን ቤተክርስቲያን ከተሰጣቸው ስልጤ ክርስቲያኖችን አፍኗል ወይንስ ነፃነት ሰጥቷቸው እየኖሩ ነው? እመነኝ እስኪ 10 ለማይሞሉ ክርስቲያኖች ማንም በሚገነዘብ ሁኔታ 10 እንኳን አይሆኑም ብሎ በአንደበቱ ይናገራል። ለነሱ እንኳን ቤተክርስቲያን ተሰጥቷቸው ስልጤ ግን በዙር መንገድ መጥቶ አፍኗል ብሎ ይናገራል። እንዴ አንተ እኮ በስልጤ እንተን በስልጤ ተዋና በተለያዩ ቦታ ላይ ያሉ ሙስሊሞችን እኮ ተወልዶ ያደጉበትን መስጂድ ለመስራት የተከለከለ ጀግና ነው። መስጂድ እንዳይሰሩ እኮ ቅዱስ ሀገር ናት እየተባለ ጣዖቱም እንኳን እያመለከበት፣ ነገር ግን በተቃራኒው የእሱ ትክክል ስለመሰለው ቅዱስ ሀገር ነው ብሎ መስጂድ እየከለከለ የተወለዱ ያደጉበትን ስንት ሺህ ህዝብን እንኳን እያለ ያንን ታፍኗል ብሎ ያልተናገረ 10 ክርስቲያኖች የማይሞሉ ቤተክርስቲያን ተሰርቶላቸው በሰላም በተቀመጡበት ግን ታፍኗሉ ብሎ ተጨንቋሉ፣ ክርስቲያኖች ተጨቆናሉ ብሎ ማውራት ምን ያስብላል? እስኪ ሰው ምን ይገነዘባል? ከዚህ ምን ይሰማል? አስቡት። 10 ክርስቲያን የማይሞላ ወይንም ደግሞ አራት አምስት ሆኖ እንደ ይሄንን ቤተክርስቲያን ሰርቶ በሰላም እየኖሩ እያለ ይሄንን እንኳን ነፃነት ተሰጥቷቸው እየኖሩ እሱ ግን ጨቁኗቸዋል ብሎ አውርቶ ደም አፍስሷል ብሎ በተቃራኒው ደግሞ 10 የማይሞሉ ክርስቲያኖች ናቸው ይላል። የትኛው ቦታ ነው እስኪ 10 ለማይሞሉ ሙስሊሞች መስጂድ ሰርተህ ያስቀመጥክላቸው? እስኪ 10 ለማይሞሉ ሙስሊሞች የት ሀገር ላይ ነው እስኪ መስጂድ ሰርተህ አንተ የሰጣቸው መብት የሰጣቸው? ላሊበላ ላይ ነው? አክሱም ላይ ነው? የት ቦታ ነው እንዲህ ነገር ያደረከላቸው? እንደዚህ አይነት እርኩሳን የሆኑ ሰዎችን አሁንም ተጠንቀቋቸው። በስልጤ ላይ ግን እንደዚህ አይነትን ቀልድ ቀልዳለው ካለ አበደን አይሳካለትም። የተበላበት ነው፣ የታወቀበት ነው። ይህንን እመነኝ። ራሱ መጀመሪያም ያሉ ክርስቲያኖች እንዲታፈኑ እነሱ ላይም ጦርነት እንዲገጠም ካልፈለገ በቀር አርፎ አድቦ ካልተቀመጠ ሰላምን ካልፈለገ የሚያመጣውን ማምጣት ይችላል ራሱ ማለት ነው። ራሱ ይዞታ የለውም እዛ ቦታ ላይ፣ በይዞታዬ ነው በመብቴ ነው ብሎ ሊከራከር መብት የለውም እዛ ቦታ ላይ፣ የሙስሊሞች ነው ራሱ እያንዳንዱ ቦታ ላይ። ግን በቅንነት ነው የተሰጠው። በቅንነት ጥሩ በማሰብ በመልካምነት ሰላምን በመፈለግ ይህንን ነገር በማሰብ እንጂ በሌላ እንደዚህ አምባከረየው በማለት ያዙኝ ልቀቁኝ በማለት እንደዚህ መብቴ ነው ተጨቁኛለሁ በማለት ከሆነ ግን የአንድ መርፌ የምታስቀምጥበትን ቦታ አለመስጣት ይቻላል። ምክንያቱም የለህም ይዞታ አታገኝም። ይህንን እመነኝ ማለት ነው።
የሚገኙት 10 የማይሆኑ ሰዎች ናቸው። ፎቶውን አይታችኋል። ተወስደው የሁሉ መከራ የደረሰባቸው መምህር ምህረተአብ እንደተናገረው። ሌላው ደግሞ ኢትዮጵያ ሰላም እንድታጣ መቀጠሉ ያዋጣል ወይ? የለበሳችሁት ልብስ አይቆሰቁሳችሁም ወይ? ይህ ህዝብ እኮ የክርስቲያኑን መዋጮ ያለበት ልብስ ነው የለበሳችሁት። እናንተ በራሳችሁ ሙስሊም ልትሆኑ ትችላላችሁ። ልብሱ ላይ ግን የክርስቲያን መዋጮ አለበት። የረገጣችሁት መሬት ላይ የቤተ ክርስቲያን አስተዋጽኦ አለበት። ድንበር ማስከበር ላይ የክርስቲያን ወታደር አቅም አለበት። ይቺ ቤተ ክርስቲያን በዚህ የድሮውን ታሪክ አናውራ። አሁንስ ቢሆን እኛ አንሰን ነው ወይ ዝም ያልነው? መንፈሳዊነታችን አከብሩን አይደለም ወይ? ስለዚህ ይቺ ሀገር እንደ ሀገር እንድትቀጥል ስልጣን ላይ ያላችሁ ሰዎች ኦርቶዶክስን የመጥላት የማግለል የመግፋት ጉዳይ ይቁም። ትልቁ ጥያቄያችን ይሄ ነው። ቅድም መምህር ምህረተአብ የተናገረዋል። በየክልሉ በየቤተ አምልኮ ቦታውም አለ። ዘሀበሻ ላይ እነዚህ ዜናዎች ተዘግበዋል። ስልጢ ላይ የተደረገውን ነገር ሲጠየቁ የመለሱት የፖሊስ አካላት ለይቶ ማቆያ አስገብተናቸዋል ብለው ነው ያፈኗቸውን ሰዎች ከድብደባ የተረፉትን ወደ እነሱ ሲሮጡ ሰብስበው አጎሯቸው። ለይቶ ማቆያ አይደለም ማሰቃያን ያስገቧቸው። ይህን እናውቃለን። ብዙ መልእክቶች እየደረሱ ነበር። ምን እየተደረጉ እንደነበር።
ስልጤ ላይ እንትን ማቆያ ለይቶ ማቆያ ብሎ የገቡ ሰዎች ለይቶ ማቆያ አይደለም የገቡት፣ ማሰቃያ ቦታ ነው ያገቧቸው። መልእክት ደርሶናል እያሰቃዩቸው እንጂ ማቆያ አላስገቧቸውም ይላል። ይህ ተራ ሰብ ማለት ነው። የትኛው ቦታ ነው ማሰቃያ? እስኪ ያሳየና ማረጃ አውጣ። ማረጃ በሌለው ወሬ ዝም ብሎ እዚህ ሚዲያ ላይ በማውራት እውነት ያስብላል? እስኪ ማሰቃያ የስልጤ ሙስሊሞች ማሰቃያ አስገብቶ ያሰቃይ፣ ሌላ ቦታ ላይ ደግሞ ያመጣና አሁንም ከመንግስት አካል ያይዙታል። የለበሳችሁት ልብስ አይወቅሳችሁም ይላል። የክርስቲያኖች ግብር አለበት፣ የክርስቲያኖች ገንዘብ አለበት ይላል። ለስልጤ የት ቦታ ነው ሄደህ ግብር የገበርከው አንተ? በስልጤ ማህበረሰብ ውስጥ ላይ ነው የት ቦታ ነው መቼ ላይ ነው ግብር የገበርከው? ለፖሊስ ብለህ የገበርከው ነገር አለ? እዛ ሄደህ መንግስትን ጠይቀው። እሱ ከመንግስት ጋር ተከራከር፣ ከመንግስት ከባለስልጣኖች ጋር ሄደህ ሞገታቸው። ነገር ግን የስልጤ ማህበረሰብ አሁንም ክርስቲያኖችን አላፈነም። ክርስቲያኖችን ያፈነበት መስፈርት የለም። አንድም አላፈነም፣ ወደፊትምም ደግሞ አያፍንም። ሰላም ፍቅር ወዳድና በሰላም የኖረ ህዝብ እንጂ አንተ ውሸታም እንደምትናገረው ወይንም አንተ እንደተቀደድከው አይደለም። ስልጤ ላይ አንተ ተቀድደህ አንተ እንዳወራኸው አይደለም። ክርስቲያኖችን አላፈነም፣ አያፍንምም፣ ወደፊትም ሊያፍንም ደግሞ አንፈልግምም። ለምን እንታፈላል? አንድ ሰው ሰላም ከፈለገ በሰላም መኖር ከፈለገ በሰላም እየኖረ እያለ አይታፈንም። ነገር ግን ማፈን መታፈን ያለበት እንዴት እንዳንተ አይነቱ ሰው ነው። ሀገርን የምጠብጥ ሰላምን የሚነሳ፣ ህዝብን ከህዝብ የሚያባላ ከሆነ መታፈን ያለበት እንዳንተ አይነት ሰው እንጂ ሌላ አካል አይደለም። ስለዚህ ነው ይሄን ማለት ባጭሩ ማስተላለፍ የፈለገው ነገር ምንድነው? አሁን እዛ እነዚህ ሰዎች የሚፈክሩበት ቦታ ላይ ይህንን ቤተክርስቲያን ከየትኛውም ቤተክርስቲያን ታዋቂ ያደርጉታሉ። በቤተክርስቲያን ላይ ቦታ ላይ ቤተክርስቲያኖች አሉ። ይሄ ቤተክርስቲያን የኦርቶዶክስ ነው። እኛ አካባቢ ያለው ቤተክርስቲያን አሁን ብትመለከቱት አንዳንዱ የጴንጤ ነው እንጂ የኦርቶዶክስ የለም ብዙ። እነዚህ ግን የኦርቶዶክስ ስለሆነ ቀጥታ ይህንን ቤተክርስቲያን መሰረት በማድረግ ይህንን እዛ አካባቢ ላይ ሄዶ ጦርነትን ለማፋፋት እዛ ቦታ ላይ እንደምንም ብሎ የራሳቸውን እምነት በተለያየ መንገድ ግጭትን ምንም ፈጥሮ ለማስፋፋት ነው ትግላቸውና ሙከራቸው። ነገር ግን አይሳካላቸውም። አሁንም ቢሆን እዛ አካባቢ ያላችሁ የስልጤ ተወላጅ የሆናችሁ ወንድምና እህቶቻችን ጠንቀቅ ብላችሁ ጠብቋቸው። በተለይ በተለይ በትናንሽ በህፃኖች ላይ በህፃናቶች ላይ በሚያደርጉት ደባ፣ በህፃናቶች ላይ የሚያደርጉት ነገር አለ። በህፃናቶች ላይ ቅጣ በመስጣት የተለያየ ነገራቶችን ጉቦ በመስጣት ለማጥመቅ የሚሞክርበት ሂደት አለ። እንደዚህ አይነትን ነገር በሚያደርጉበት ሰዓት ቀጥታ እነሱን ጎሮሮ ይዘው ለህግ ማቅረብ ነው። ምንም የሚያመጡትም የሚያደርጉትም ድርጊት የለም። በዚህ ሰዓት እነሱ በማን አለብኝነት ማን ነካኛል፣ ማን ያኛል በማለት ነው ራሳቸው ደረታቸውን ሞልቶ የሚናገሩት። ለህግ እንኳን ታዛዥ አይደሉም። ለህግ እንኳን ተገዢ አይደለም። የህግ አካል እንኳን ሲነካቸው ጮቀኑን በደሉን እያሉ ከስልጤ ማህበረሰብ ለማያያዝ ይሞክራሉ። እዛ አካባቢ ላይ ያላችሁ ወንድምና እህቶቻችን ጠንቀቅ ብላችሁ ጠብቋቸው። ሲገቡ ሲወጡ ራሱ ሲመጡ ሲሄዱ ምን እንደሚያደርጉ እዛ ውስጥ ላይ ሲገቡ በደንብ ጠብቋቸው። ምንም የሚያመጡት ነገር የለም። አስፈላጊ ከሆነ እነሱ አልታዘዝም፣ እንዲህ ከህግ የበላይ ነኝ እንደዚህ ብሎ በጉልበት ከመጡ እነሱን በቀላሉ ማባረር ይቻላል። ለእነሱ ቦታ አይሰጣቸውም። በጅራፍ እንኳን ይሮጣሉ። ነገርኳቸው። በሬ በሚያርስ ጅራፍ እንኳን ይሮጣሉ። ምንም ያመጡት ነገር የለም። ግን እንደዚህ አጉል ማስፈራሪያ እንዲህ እናደርጋቸዋለን፣ አትንኩን፣ እንደዚህ እንደዚህ የሚሉት ነገር ለማስፈራራት ነው የሚጠቀሙበት። ምንም ያመጡት ነገር የለም። እስኪ የሚያደርገውን ያድርግ፣ የሚፈጽመውን የፈጸም። ስልጤ ላይ ሄደው እንዲህ አይነትም በጉራና በፖለቲካ ወሬዎችን ምንም ያመጡት ነገር የለም ማለት ነው። ለማንኛውም ኢንሻአላህ በዚህ ጨርሻለሁ። ወደፊትም እንመለስበታለን። ሜሮን፣ አሁን ማነው ቤተክርስቲያን የሚያቃጥለው? እኛ ሙስሊሞች አይደለንም። የሚያቃጥለውን አካል ደርሰሽ ይዘሽ ጠይቀው። እኛ ሙስሊሞች አናቃጥልም ቤተክርስቲያንን። ማቃጠል ደክሞን ሳንሆን ማቃጠል አቅቶን ሳይሆን እናንተ ወይንም አንዳንድ እርኩስ ክርስቲያኖች የሆኑ መስጂድ እንደሚያቃጥሉ እኛ ግን ማቃጠል አቅቶት አይደለም። ወይንም የ50 ሳንቲም ክብሪት መግዛት አቅቶን አይደለም። ወይንም ደግሞ ለአንድ ደቂቃ ለማይጨርስ መሎከስ አቅቶን አይደለም። ነገር ግን አናደርገውም። እኛ ቤተክርስቲያን አናቃጥልም። ምክንያቱም የሚከለክለን እምነታችን ነው። የሚከለክለን ሃይማኖታችን፣ የምንከተለው እምነት ይከለክለናል ለማቃጠል። የአምልኮ ቦታዎችን የሃይማኖት አምልኮ ተግባራቶች ቦታ የሚፈጸሙበትን ቦታ ላይ ለማውደም ለነሱ ለማጥፋት እምነታችን ስለሚከለክለን የሰላም እምነት ስላለን ይሄንን አናደርግም። ያቃጠሉ ሰዎችን ይዘሽ መጠየቅ ነው። እንደዚህ አይነቱ ግን ደብተራዎች፣ እንደዚህ አይነት በፖለቲካ በዘረኝነት ለማጣላት የሚሞክሩ ሰዎች ከ190%ታቸው የሚናገሩት ውሸታቸው ነው። ከሙስሊሞች ጋር የሚያያይዙት። ሙስሊሞች ግን ይህን ተግባር አይፈጽሙትም፣ አያደርጉትም። አንድ ሙስሊም ሄደ አድርግ ብትለው እንኳን ራሱ አያደርገው። ስለ እስልምናው ያወቀ ስለ ራሱ እምነት የተረዳ ሙስሊም ካለ አያደርገውም ይህንን ተግባር፣ ምክንያቱም ይከለከላል፣ አይፈቀድለትም። ለዚህም ነው የሙስሊም ዳኢዎችም ኡስታዞችም የምትላቸው ማናቸው ሞቶ ቤተክርስቲያን እናቃጥል፣ ክርስቲያኖች አገር ወረዋሉ፣ ክርስቲያኖችን ማጥፋት አለብን፣ የክርስቲያኖች ሻይ ቤት ውስጥ እንደዚህ ሲሉ አሰሟቸው። የእናንተው ግን ኦርቶዶክስ የሚባሉ አንዳንድ እርኩሳኖች አሉ። እነሱ ግን ሲወጡ መስጂድ እንትን ቤተክርስቲያን አቃጥሎብናል፣ እንዲህ አድርጎብናል፣ አገሪቷን ወረዋታሉ። እንደዚህ በሚገርም ሁኔታ ከዚህ ፊት አንዱ ምን እንዳለ ታውቃላችሁ? ሙስሊሞች ጦርነት ፈልጓሉ። ጅሃደል ሊሳን የሚባል አላቸው፣ ጅሃደል ቀለም የሚባል አላቸው፣ ጅሃደል ሂጅራ የሚባል አላቸው። ጅሃድ የሚለውን ቃሉን እንኳን ሳያውቀው ከአማርኛ አልፎ አረብኛ እስከ መንተፋት ድረስ የደረሰበት ሂደት አለ። ይሄ ዓላማው ምንድነው? ግቡ በውስጡ ያለው የጥላቻ ስሜት እንዴት አድርጎ ሙስሊሙን ከክርስቲያኑ ለማባላት በዚሁ አጋጣሚ እንዴት አድርጌ ሙስሊሙን አጠፋለሁ የሚል አመለካከት አእምሮ ላይ አለ። ለዛ ነው ማለት ነው። ስለዚህ በዚህ አካሄድ ደግሞ ምንም የሚያመጡት ነገር የለም። አንድ ነገር ማለት ነው። ወደድክም ጠላህም አይን ላይ እንፋጥጣለን። ወደድክም ጠላህም በመጣበት እንመልሳለን። ወደድክም ጠላህም በገጠምከው መልኩ እንገጥማለን። ግን አጉል ይህን አመለካከት እኔ የበላይ ልሁን፣ እኔ ልከበር፣ ሌሎችን ልጮቅን፣ እንደዚህ አይነት አመለካከት ካለ እዛው ጀርባ ላይ ጣለው። አልፏል፣ ተበልቶበታል። በዚህ ታሪክ ድሮ ከነ አጼ ምኒልክ ዘመን ጀምሮ የቀራ ድርጊት ነው። ዛሬ ግን እንደዚህ አይነት ነገር አደርጋለሁ ብለህ አስበህ ከሆነ አይሳካልህም። እመነኝ፣ የምታደርገው አቅሙም ችሎታም የለህም፣ ለማድረግም አትችልም። ዛሬ ዘመኑም ይሁን የሰነጠለ ዘመን ነው። ሙስሊሞችን እንዲህ ለማፈን ሞኝ ለማድረግ እንደዚህ ተደርጓል እንደዚህ ብለህ ለማታለል የምትፈልግ ነገር ከሆነ ይህንን ተስፋ ቁረጥ ነው የምልህ። ከልብህ ከሀሳብ ያውጣ ነው የምልህ።
እና ኢንሻአላህ ወንድም ሸምሰዲን ከላይ አስገባኝ ስጨርስ እያልከኝ ነበር። ካለህ ምልክት ስጠኝ ኢንሻአላህ። ይህ ስልኬ ያስገባህ አይመስለኝም። እስኪ request ላከልና ልሞክርልህ፣ ከሌለ ሜሴንጀር ላይ ደውልልኝ ማለት ነው። ወንድም ሸምሰዲን ካለህ ምልክት ስጠኝ።
بسم الله الرحمن الرحيم.
Okay፣ እስከ request ላክልኝ። ይህ ስልኬ ያስገባህ አይመስለኝም በእርግጥ። Okay፣ ሜሴንጀር ላይ ደውልልኝ። ቆይ ሐቢቢ ሜሴንጀር ላይ ደውልህ። ኢየሱስ ያድናል። ማንን እንዳዳነ ለራሱ መዳን ይፈልጋል። ለራሱ ትዝታ ታምሩ። እኛ እኮ የጴንጤዎችን ስብከት ጠንቅቀን እናውቀዋለን። ኢየሱስ ለራሱ አልዳነም። ራሱ የዕብራውያን 5:7 ላይ ይችላል አካል ከታላቅ ብርቱ ጩኸትና እንባ ጋራ ጸሎትንና ምልጃን ቀረበ፣ እግዚአብሔርን ስለመፍራቱ ተሰማለት። እኔ ሳልሆን ምልሽ ጳውሎስ ነው ምልሽ። ኢየሱስ ራሱ ከሞት ሊያድነው መዳንን ፈልጎ እየጮኸ ነበር። ጸሎትንና ምልጃን ያቀረበ ነበር። እግዚአብሔርን ስለመፍራቱ ተሰማለት ይለሻል። ባይቢው ለማንኛውም እና እኛን ለመስበክ አትሞክሪ። በመስበክ እንዲህ በቀላል አንሸወድም። በመስበክ እንደዚህ አይነት ነገራቶችን በመናገር አንሸወድም።
አሰላሙ አለይኩም።
አህለን ሀቢቢ፣
አሰላሙ አለይኩም።
ሰላም ወራህመቱላህ።
እሺ መርሐባን። ያው ይሰማል፣
የወንድም ሸምሰዲን ድምጽ ይሰማችኋል?
ለአንተ ከተሰማ ይሰማል ለእነሱ ኢንሻአላህ።
ይሰማኛል፣ ለእኔ ይሰማኛል።
እሺ ውድና የተከበራችሁ የሙሐመድ አሚን ተከታታዮች ሙስሊምና ሙስሊማት አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። ሙሄ ማሻአላህ ጥሩ አጀንዳ ነው ይዘህ የገባው ማለት ነው። በጣም ሰምቼ የሚገርም ነገሮች ናቸው እየተናገሩ የነበሩት ማለት ነው። ያው ከእነሱ አፍ መቼም ክፉዎች ስትሆኑ እንደ መልካምን ለመናገር ትችላላችሁ እንዳለው ክርስቶስ ክፉዎች ሲሆኑ ያው መቼም ምህረተአብንም እናውቃለን፣ ያኛውንም የምናገረውን እናውቃለን። አጠቃላይ social media ላይ ወጥቶ የሚናገሩት በተለይም ኦርቶዶክሶች ሁሌም ጦርነትን የሚያወጁት ናቸው ማለት ነው። በመሰረቱ ያው ስልጤን በተመለከተ ስልጤ ያው አንድም ሰው አንድ ክርስቲያንን 1000 ሙስሊሞች 100% ያው እንዳልከው ሙስሊም ናቸው። አንድ ክርስቲያን እንኳን ተከብሮ የሚኖር ሀገር ነው። እነሱ ይህን የሚያነሱት ለምንድን ነው ስልጤ 100% ሙስሊም የሆኑት የሚለውን እንትን ሀሳብ ይዞ ይመስለኛል እንደዚህ ማለት ነው። በመሰረቱ ሄደን እንበጥብጥ፣ ሰዎችን እናስረብሽ፣ ኢትዮጵያ ለምን ሰላም ትሆናለች፣ ስልጤ ለምን ሰላም ይሆናል የሚለውን ይመስለኛል። 100% እኔ አሁን ስልጤ አይደለሁም። ስልጤ ባልሆንም የስልጤ ማንነት ግልጽ ነው። ኢትዮጵያ ውስጥ ላይ ማንም ያውቃል። ስልጤ፣ ጉራጌ መሳሰሉት ሰዎችን እናውቀዋለን። ሁሉም የስራ ሰው እንጂ የጥላቻና ጥላቻን የሚሰብክ አይደለም። አንዱ አንዱን አክብሮና ተከባብሮ የሚኖሩት ናቸው ማለት ነው። በእርግጥ እኔ መልስ ለማንሳት ተፈለኩት ብዙዎቹ በ comment ላይ አንተንም ቡችላ እያሉ ነበሩ። ያኛውም ሰውዬ ደግሞ እኔ የክርስቶስ ስጋ ነኝ፣ የክርስቶስ አካል ነኝ እያለ ነበር። እችን ብቻ መልስ ለመስጠት ነው የገባው። ትንሽ ደከም ብያለሁ ስራ ላይ ስለዋል። ይህንን በተመለከተ እሱ የክርስቶስ አካል ሳይሆን የክርስቶስ ውሻ ነው በመሰረቱ ግልጽ ነው ማለት ነው። ይሰማል ሞያ?
ይሰማል። ይቀጥል ሸምሰዲን ይቀጥል።
እሺ ጀዛከላህ ኸይር። እና comment ላይ ቡችላ የምትሉትም አጠቃላይ የክርስቶስ ስጋ ነን የክርስቶስ አካል ነን የምትሉት ሰዎችን ተሳስታቸዋል።
بسم الله الرحمن الرحيم.
ክርስቶስ ክርስትናን የሰበከ አይደለም፣ አያውቀውም። ከናካቴ 100% አያውቀውም ክርስቶስ። ሆኖም እኔ መልስ ለመስጠት ተፈለኩት እስኪ ክርስቲያኖች ቡችላ የምትሉት ሰዎች ማቴዎስ ወንጌል ምዕራፍ 15 ከቁጥር 22 እስከ 26 ገብታችሁ አንብቡ። ኢየሱስ ከእስራኤል ውጭ ያሉትን ውሻዎች እያለ ነበር። ማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ ገብታችሁ ማየት ትችላላችሁ። የሰው ልጅን ውሻ ከማለታችሁ ይልቅ እናንተ አምላክ ብላችሁ የምታመልኩት ክርስቶስ እናንተን ነበር ውሻ ያለው ማለት ነው። ስለዚህ አይንን ለማለት ነው። ወይ አላህ ኸይር ጀዛን ይክፈልክ። ያው ሰዓት እንዳልይዝ ነው ማለት ነው። ይበቃኛል፣
ባረከላሁ ፊክ ሀቢቢ ወጀዛከላሁ ኸይር።
ብዙም አልቆየም።
አዎ እና ኢንሻአላህ ዋናው ነገር አላማቸው እነሱ በመጀመሪያ ደረጃ ጦርነትን ይፈልጉ ግጭትን ፈልጉ እንጂ ሌላ ነገር አይደለም። ራሳቸው አላማቸውም ግባቸውም እንደምንም ብለን ጦርነትን ፈጥረን ከዚህ ቦታ ላይ የተለያየ ነገርን ጥቅማ ጥቅምን ካገኘን የማለት እንጂ ሌላ ነገር አይደለም። እዛ ቦታ ላይ እኮ ለነዚህ ለ10 ለ4 ሰዎች እንኳን ቤተክርስቲያን ተሰጥቷቸው በነፃነት እንደመኖሩ በነፃነት እስካሁንም ያሉ መሆናቸው ጠፍቷቸው አይደለም። እውነታው አልጠፋቸውም፣ ያውቁታል እውነታውን። ግን አሁን አላማቸው ምንድነው? ምናልባት በዚህ ግርግር በተነሳበት ሰዓት፣ በዚህ ምናልባት ረብሻ ባለበት ሰዓት የተወሰነ ጦርነት ገጥመን ክፍተት አግኝተን የተወሰነ ከተጠቀምን የሚል አላማ ይዟቸው እንጂ በስልጤ ውስጥ ላይ ያሉ ክርስቲያኖች ግን እስካሁንም የተጮቀኑበትም አንድም ቀን ተጮቀን የሚል ድምፅም ተሰምቷቸው አይታወቅም። በስልጤ ይሄ ማህበረሰብ ተጮቆኗል፣ ይሄን እምነት የሚከተሉ አካላቶች ጭቆና ደርሶባቸዋል የሚል ድምፅ አንድም እንኳን ተሰምቶ አያውቅም። በዚህ እንኳን ሁሉም ለየራሱ ሽቅድድም በሚያደርግበት በሚዲያ አንድም ቀን በስልጤ ያሉ ክርስቲያኖች ተበድሏሉ፣ ጭቆና ደርሶባቸዋል የሚባል ነገር እንኳን ሰምተን አናውቅም። እነዚህ ግን ምንድነው አላማቸው ሲባል ሆን ብሎ ጦርነት ፍለጋ ነው። ሆን ብሎ አላማቸውና ግባቸው ምንድነው? ግርግር ለመፍጠር፣ በህዝቡ መካከል ግጭት ለመፍጠር፣ መጀመሪያ 100% ሙስሊም ናት የተባለ ስልጤን በግርግር የተወሰነ ነገር እኛ ክፍተት ካገኘን ብሎ ነው እንጂ አላማቸው እኮ ጠፍቷቸው አይደለም። እውነታውን እኮ አላወቁትም ማለት አይደለም። ስልጤ ውስጥ ላይ እኮ ያሉ ክርስቲያኖች በምን መልኩ እንደሚኖሩ እያዩት ነው፣ እየተገነዘቡ ነው። ነገር ግን እዚህ ሚዲያ ላይ ወጥተን እንዲህ ከተናገረን አንዳንድ ስለ ስልጤ ያላወቁ ሰዎችን በዚህ መልኩ እንዲገነዘቡት ለማድረግ ነው ፍላጎታቸው እንጂ ሌላ ነገር አይደለም ነው።
አዎ፣ ምህረተአብ በተመለከተ ምህረተአብ መምህር ይባላል እንጂ ሲጀመር የጥላቻ መምህር ነው እሱ ማለት ነው። በመሰረቱ ከዚህ በፊት ኢትዮጵያ ውስጥ ላይ ሼክ ተገደለ ሲባል ሰምታችኋል፣ መስጂድ ተቃጠለ ሲባል ሰምታችኋል እያለ ነበረ።
بسم الله الرحمن الرحيم.
ይሄ ማለት እኛ የተገደለ ነው። ካህን ተገደለ ሲባል አልሰማችሁም? ቤተክርስቲያን ተፈረሰ ሲባል ሰምታችኋል? አታውቁም? ሰምተናል አሉ። ይሄ ማለት እናንተም አፍርሱ እንዳፈረሱ እኛን ገድለዋል እናንተም ግደሉ የማለት አስተሳሰብ ነበር እያለ ነበረ። በአጭሩ ያው እነሱን ተዋቸው የሚልም የለም። ሃይማኖትም ደግሞ ሲጀመር Bible ም ሆነ ይሄን ነገር እንዴት እንደሚመሩት እንዴት እንደሚያስተምሩት የጨረሰ ነገር የለም። ጀመረ እንጂ አልጨረሰም። መጨረሻ የለውም። እስላም አልሐምዱሊላህ ሰዎችን ከሰው ጋር መጣላትን ሳይሆን ጎረቤት ጋር በአላህና በመጨረሻ ቀን የሚያምን ጎረቤትን ያክብር ያክብር ይንከባከብ የሚል ሃይማኖት ነው ያለን። ይሄ ስላለ ማንም ሰው እስኪ ኢትዮጵያ ውስጥ ላይ አለ የሚባሉ ዑለማዎች ነው እና ያሲን ኑሩ እና አቡበክር ኡስታዝ አቡበክር ኡስታዝ እና ያሲን ኑሩ ማን ናቸው ወጥቶ ክርስቲያን እንዲሆነ ክርስትና እንዲያደረገ ብሎ የተናገሩ? መናገር ካለባቸው ስለ አክሱም ለምሳሌ አክሱም ውስጥ ላይ ተወልዶ ያደጉት ሙስሊሞች አሉ። ስለ አክሱም እንኳን ይሄን ያህል ሲናገሩ ማን ነው የትኛው ኡስታዝ ነው ሚዲያ ላይ ወጥቶ አይ ክርስትና እንዲሆነ ኦርቶዶክሶች እንዲያደረጉ ብሎ የተናገረው? አሁን ባለፈው እሱ በኮሮና ጊዜ ሄዶ እንትን ሲሆነው መንግስት አካላት የህጉን አስፈጽመዋል በእነሱ ላይ። ይሄ ግልጽ ነው። ለምሳሌ ሳውዲ ላይ 10,000 ሪያል ይቀጣሉ። እስከ 20,000 ሪያል ነው ሁለተኛ የተያዙ። ህንድ ሀገር ላይ ይዞ እየቀጠቀጡ ነበሩ። ፓኪስታን ላይ እየቀጠቀጡ ነበሩ። እናም እነሱን እዛ ውስጥ ላይ በደንብ መቀጥቀጥ ነበረባቸው። እነሱ ባህልን ተገና አድርጎ ሄዱ። ሰውን ለመስበክና ሰውን ለማጣመም ነው የሄዱት። አላማቸውም ሌላ ነው። ይሄ ሆኖ መንግስት አካል እነሱን ስላሰረ ብቻ ወደ ስልጤና ወደ ሙስሊም ዞሮ ስልጤዎች በደሉ፣ ሙስሊሞች እንዲያደረጉ ሴፍ አነሱ እያለ የሚያወሩት ነገርም በጣም የሚገርም ነው። በመሰረቱ ይህንን ረመዳን 1 እና 2 3 አካባቢ ላይ ቢታይ ገጠር ውስጥ ላይ ፖሊሶች ተበትኖ ሰዎች ተረዌ እንዳይሰግዱት እያመቱ ነበሩ፣ ከመስጂድ እያወጡ ነበሩ ማለት ነው። ከዛ በኋላ ነው ሰዎች እያቆሙ ነበሩ ስልጤ ውስጥ ላይ፣ ግልጽ ነው። ይሄ እንደዛ ሆኖ ታዲያ ክርስቲያኖች ጨቆኑ አሉ ሙስሊሞች አላሉትም፣ አልተናገሩትም። ነገር ግን እነሱ አላማቸው በአንድ በትንሽ ነገር መንግስት ባጠቃና በትንሽ ነገር መንግስት የራሱን ህግ የኢትዮጵያን ህግ ባስከበረ ሰዓት ወይም ሲያስከብር ወደ ሙስሊሞች ይዞራሉ። ይሄ ጥላቻን መፈለግ፣ ሙስሊሞችን መፈለግ፣ ሙስሊሞችን ወደ ኋላ ወደ በበታችነት እናደርጋለን። ይሄ ተራ አስተሳሰብ ነው የነሱ ማለት ነው በመሰረቱ። እና ያው ሰዓትን ማለት ኢንሻአላህ እኔ busy ካልሆንኩ ነገ እገባለሁ በራሴ page። አላህ ከዚህ
እሺ፣ ጀዛከላህ ሀቢቢ፣ ባረከላሁ ፊክ። እንግዲህ መልካም ጊዜ ይሆንልህ። ወሰላሙ አለይኩም ሀቢቢ።
እሺ። ወአለይኩም ሰላም ወራህመቱላህ።
እና አንደኛው እዚህ ላይ መጥተህ የምትሳደበው ክርስቲያኖች እንደፈለጋችሁ መሰዳደብ ትችላላችሁ። ስድብ አይደለም። ነገር ግን እኛ የተናገርነው መቼም ቢሆን እመንተው አይደለም ራሱ ማለት ነው። መቼም ቢሆን ዝም አንልም። ይህንን እናንተ ስትንጫጩ ያዙኝ ልቀቁኝ ስትሉ ዝም የምንላችሁ መስላችሁ ከሆነ ተሳስታችኋል። ይህ ትልቅ ስህተት ውስጥ ገብታችኋል። ራሱ ዝም የምትባሉ እንዳይመስላችሁ። ሁሉም ሰላምን ሰብኮ ፍቅርን፣ ሰላምን ፈልጎ በአንድነት መኖር ከፈለገ መኖር ይቻላል። ነገር ግን እኔ ብቻ ይመቸኝ፣ እኔ ብቻ የበላይ ሊሆን፣ እኔ ብቻ ልግዛ፣ እኔ ብቻ ምቾት ይኑረኝ፣ ሌላው ይጮቀን፣ ሌላው ቅዱስ ምድር ነው እየተባለ ይባረር የምትሉ ነገር ከሆነ ይህን ተስፋ ቁረጡ። ይህ አይቀርላችሁም። እናንተ እኮ ትላንት አይደለም ዛሬ ክርስቲያኖችን ስልጤ ላይ ጮቀኑ ብሎ እንዲህ አራት አምስት ክርስቲያን ባለበት ሲናገር የኢትዮጵያ ሙሉ ሙስሊሞችን እንኳ ራሱ መጤ ናችሁ ብለህ ስትሳደብ የነበርክ እያንዳንድ ነው፣ እንተዋወቃለን። ነገሩ ግን እውነታው ፍንትው ስላለ በወሬ የሚሆን ነገር ስለሌለ መፍትሄ አጣችሁ፣ አቀታችሁ። ለዚህ ነው ዝም ያላችሁት እንጂ ሌላ ነገር እኮ አይደለም። ስለዚህ አሁንም እንደዚህ አይነት ነገር ትዝታ ታምሩ፣ አንተ ስራዬ ብቻ ጴንጤ ነው ይመስለኛል። I think መዳን በክርስቶስ ነው፣ ክርስቶስ ያድናል ይላል። ሂድ ዳንበት በክርስቶስ። እኛ በአንድ ፈጣሪ እሱን በመገዛት እንጂ የምንድነው በክርስቶስ በሰው አንድንም። ሰው አያድንም። ራሱ ለራሱ መዳን ይፈልጋል እያልኩ መረጃ እየሰጠው ዝም ብለህ እንደገና በክርስቶስ መዳን አለ፣ ክርስቶስ ያድናል። ይሄ እኮ የጴንጤዎች አመለካከት ነው። Bible ኡን ሳያነቡት ዝም ብሎ መንገድ ላይ ይመጡና ኢየሱስ ጌታ ነው፣ ኢየሱስ ያድናል እንዲህ እንዲህ ይላሉ። እንደዚህ አይነት ቀልድ ግን አልፈነበታል። እኛ በዚህ መልኩ እንኳን ልትሸውደን፣ በዚህ መልኩ እንኳን መሸዋወድ አንቻልም። ራሱ ካስፈለገ Bible ኡን ላስነብብህ፣ ማንበብ ከፈለክ Bible ኡን አስነብብሃለሁ። አንተ ግን ዝም ብለህ በግምት ክርስቶስ ያድናል፣ እንደዚህ ነው ክርስቶስ መዳን በክርስቶስ አለ እያልክ ሌላ ነገር አትምጣ። ሰላም በኢየሱስ ውስጥ አለ ይለኛል ራሱ ማለት ነው። ክርስቶስ እኔ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣሁም ብሎ ነው የተናገረው። ላውጥቼ ላሳየ እንዴ ትፈልገዋለህ? Bible ኡን ጥቅስ እንዴ ወይስ አንተ በግምት ነው የምታወራው? እኔ በመረጃ ልስጥ፣ አንተ በግምት። ሰላም ክርስቶስ የት ነው ያመጣው? Bible ኡን እስኪ ከፍተህ ስታነበው ምንድን ነው የምልህ? እኔ ለሰላም አልመጣሁም ሰይፍን እንጂ ሰላምን ለመምጣት የመጣው አይምሰላችሁ። እናትን ከልጇ ምራትን ከአማቷ ለመለያየት ነው የመጣሁት ነው የምልህ። ማን ያለው? ክርስቶስ ነው ያለው፣ እኔ አይደለሁም። እናትን ከልጅ ለመለያት፣ ምራትን ከአማት ለመለያትና ሰላምን ለማምጣት ሳይሆን ሰይፍን ለማምጣት ነው የመጣሁት ያለው Bible ኡ ነው የሚለው። አላነበብከውም ወይስ እንዴት ነው? አንተ ዝም ብለህ በግምት እየመጣ ክርስቶስ ሰላም አለበት እንዴ፣ ክርስቶስ ያድናል፣ ክርስቶስ ጌታ ነው ትለናለህ። እኛ ግን በግምት ሳይሆን በመረጃ እንሰጣለን። Bible ኡ ምን እንደሚል አንብበው ከፍተህ፣ ያላየኸው ከሆነ ልስጥህ፣ ችግር የለም። Bible እጄ ላይ ከሌለ ወይንም ቦታውን ልስጥና ገብተህ አንብብ። ዝም ብለህ እዚህ እየመጣ ግን አንተ ክርስቶስ ጌታ ነው ያድናል፣ በክርስቶስ ሰላም አለ አትበለን ወዳጅ። እንደዚህ አይነት ቀልድ እኮ አገር ቤት ላይ ጣልናት፣ በቃ ረሳናት። ድሮ በሕፃንነት ነበር ራሱ መንገድ ላይ ክርስቶስ ያድናል እንዲህ እንዲህ ስትሉን እውነት ይመስለን ነበር። ግን ካየነው በኋላ የለም ራሱ ውሸት ነው፣ ከእውነት የራቀ ውሸት ነው። ካላመንክ እንዲህ ትሆናለህ። የምን ጌትነት ወይንሸት፣ የምን ጌትነት? ሐዋርያ ሥራ ምዕራፍ 22 ላይ እስኪ ከፍተሽ አንብብልኝ። ምዕራፍ 2 22 ላይ በስጦታ ያገኘው የሹመት ጌትነት ነው ወይስ መለኮታዊ ጌትነት? መለኮታዊ ጌትነት የለውም ለክርስቶስ። ጌትነቱ የስጦታ ጌትነት ነው። ሐዋርያት ሥራ ላይ ገብተሽ ታነቢው ምዕራፍ 2 ከቁጥር 22 አካባቢ I think ካልተሳሳትኩኝ። ይህን እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታ መሲህም ስላደረገው የእስራኤል ልጆች ሁሉ ይወቅ ይለሻል። ግቢና አንብቢው ሐዋርያት ሥራ ላይ already ጳውሎስ የጻፈው ከሆነ። ስለዚህ ገብተሽ አንብቢውና ክርስቶስን ማን ነው ጌታ ያደረገው ሲባል ለእግዚአብሔር ነው። ይህ ጌትነት ደግሞ የአምልኮ ወይንም ደግሞ የፈጣሪ የአንድ ጌትነት ሳይሆን የስልጣን፣ የሹመት፣ የማዕረግ ነው። ይህንን ጌትነቱን ያስረክብልሻል። አንደኛ ቆሮንቶስ 5:28 ላይ እግዚአብሔር ሁሉን ካስገዛለት በኋላ እግዚአብሔር ሁሉ በሁሉ ዘንድ ልጁ ራሱ ሁሉን ላስገዛለት ይገዛል ይለሻል። ይገዛል፣ ተገዢ ነው። ያ ጌትነት የሚባለው ነገር አፈር ድሜ ይበላል። ተግባባን። ስለዚህ Bible ኡን ከፍተሽ አንብቢው። አስፈላጊ ከሆነ ደግሞ በሌላ topic ሊመጣልሽ ይችላለሁ ማለት ነው። ራሱ እዚህ መጥተህ ግን ለመስበክ ለመሸዋወድ እንደዚህ እዛ የፓስተሮቹ ነው ይሄ የቄሶቹ የፓስተሮቹ ወሬ የተለመደ ነው። አዎ እንደዛ ስለምትሰበኩ አልፈርድባችሁም። ነገር ግን Bible ኡን አንብቡት። Bible ኡን አንብቡትና Bible ኡ ምን እንደሚል ከተረዳሽ ወደ እውነት ትመጫለሽ። Bible ኡ አንዱን እውነተኛውን አምላክ አምልኮ ኢየሱስን መልእክተኛ መሆኑን የሚከተል ሰው የዘላለምን ሕይወት ያገኛል ይለሻል። እውነተኛ አምላክ ብቻ የሆንክ አንተንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ናት የዘላለም ሕይወት ይለሻል። እኛ ሙስሊሞች ይህንን ነው የምንከተለው። ታውቂያለሽ፣ Bible ስለኛ እምነት ስለሚናገር 17:3 ላይ ዮሐንስ ወንጌል ላይ ገብተሽ ስታነቢው አንዱን እውነተኛውን አምላክ አምልኮ እርሱን ብቻ አምልኮ ክርስቶስን መልእክተኛ መሆኑን የተቀበለ ሰው ምን ይሆናል? የዘላለምን ሕይወት ያገኛል። ይቺ የዘላለም ሕይወት ናት ብሎ ክርስቶስ አስተማረ ብለሽ ይዘሻል። ስለዚህ አስፈላጊ ከሆነ ነይ ወደ እስልምና። የኛ ሙስሊሞች እምነት ይሄ ነው። ያ አንዱ አምላክ የተባለው ደግሞ አብ ነው ራሱ። አንደኛ ቆሮንቶስ 8:4 ላይ 8:6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ ሆነን አንድ አምላክ አብ አለን ይለሻል። ያን አንዱን አምላክ እግዚአብሔር አብን አምልከሽ ክርስቶስን መልእክተኛ ነብይ መሆኑን አምልከሽ ከተቀበልሽ የዘላለምን ሕይወት ታገኛለሽ። ተግባባን?
ክርስቶስ ሰው ነበረ፣ ነብይ ነበረ። ይህንን ከተቀበልሽኝ ሌላ የለም። ሮሜ 9:5 ምን ይላል? እስኪ አንብብልኝ ታዲያ። እኔን ለምን አንብብትኛለሽ? እኔ እኮ መጽሐፍ አላስኩም፣ ምንም ነገር አላስኩም። አንቺ አንብብልኝ የጠቀሽውን ጥቅስ። እኔ ስለ ራሴ አነበብኩኝ። ለምን ያንቺውንም እኔ ላንበው ነው? ትገርሙኛላችሁ። እኔን አንብብ ለምን ትይኛለሽ? አንብብልኝ የራስሽ ጥቅሱ ማለት ነው። ግቢና አንብብና ምን እንደሚል አስረጅኝ። እንዳስረዳውሽ ሁሉ አስረጅኝና እንረዳዳ። ካልሆነ ግን በዚህ ማለት ነው። ያንተ ኡስታዝ ነው ወይ የሚሰብከው ንፍጣም ውጣ ይለኛል። አቤት ስድብ! በስድብ እኮ አትቻሉም፣ ድግሪ ትበጥሳላችሁ። ለማንኛውም በዚህ ልለያችሁ መሰለኝ፣ ሰዓታችሁንም እንዳላቃጥል ኢንሻአላህ በሌላ ጊዜ በሰፊው እንገናኛለን። ካስፈለገ ክርስቶስ ያድናል እንዲህ እንዲህ የምትሉን ሰዎች ላይ ካላችሁ ችግር የለም። ለውይይት ዝግጁ ከሆናችሁ መድረኩ ክፍት ነው። ጊዜ ይዘን መወያየት እንችላለን። እውነተኛ ሃይማኖት ኦርቶዶክስ ናት። ደስታ ማርያም ኦርቶዶክስ የሚባል ሃይማኖት የለም Bible ውስጥ ላይ። ኦርቶዶክስ ማለት ቀጥተኛ አመለካከት ማለት ነው። ሃይማኖቱም አይደለም፣ አያውቀውም ራሱ። ክርስቶስ አልሰበከው። ማን የሰበከው ኦርቶዶክስ የሚባለውን ሃይማኖት? የትኛው ነብይ ነበር የሰበከው? የማን ሃይማኖት ነው ኦርቶዶክስ? አንድም ሶስትም ነው የሚባለው። ማን የሰበከው? ማን ያስተማረው ነው ራሱ? የለም ራሱ። ወደ እውነተኛው መንገድ ተመለሽ። አስፈላጊ ከሆነ አንድን ከሶስት መለየት ከሚያቅትበት ሳይሆን አንዱን ብቸኛውን አምላክ አንደኛ ቆሮንቶስ 8:4 ላይ ከአንዱም በቀር ሌላ እንደሌለ እናውቃለን አለ። ስለዚህ ከአንዱ በቀር ከሚመለከው ከአንዱ አምላክ አንደኛ ቆሮንቶስ 8:6 8:4-6 ላይ እንደተገለጸው ሁሉ ልክ ሁለተኛ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለ እንደተባለ ያንን አንዱን አምላክ አምልኪ። ያ አንዱ አምላክ ካመለክሽ ምንም ችግር የለም። ነገር ግን ኦርቶዶክስ የሚባለው አንድም ሶስትም ነው የሚባለው። አንድም ብቻ አይደለም፣ አንድም ሶስት ነው። ሰውም ነው አምላክም ነው። አምላክን አምላክ ብቻ ነውም ሳይል አይ አይደለም ሰውም ነው አምላክም ነው፣ ፍጡርና ፈጣሪ እንደማለት ነው። እንደዚህ አይነት ቅልቅል የሆነ አስተምህሮ እኛ የለንም። እኛ የምናመልከው ፍጹም የሆነ አንዱን አምላክ ብቻ ነው። በአምላክነቱ ሰውነት የሌለበት፣ በህያውነቱ ሞት የሌለበት፣ በጠንካራነቱ ድካም የሌለበት አንዱን ኃያሉን ጌታ ነው የምናመልከው፣ ሰውነት የሌለበት። እኛ ሰው የሆነ አምላክን አናመልክም። ምንድን ነው ሰው የሆነ አምላክ? የሚበላ የሚጠጣ አካልን እንዴት እናመልካለን? ለራሱ እንኳን የሚያመልከው አካል አለው አይደለም? ለራሱ እንኳን አምላክ አይደለው አይደለም? ወደ ኤፌሶን ሰዎች ምዕራፍ 1 ከቁጥር 3 ላይ ምንድን ነው ያለው? ጳውሎስ ራሱ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ አለልሽ። ስለዚህ ለኢየሱስ ክርስቶስ አምላክ አለው። ያ የኢየሱስ ክርስቶስ አምላክ ይባረክ እያለሽ ደግመሽ ክርስቶስን አምላክ ማለትሽ የተሸወድሽው አንቺ ነሽ እንጂ እኛ አልተሸወድንም። አትሸወጂ፣ ወደ እውነት ተመለሽ ነው የምልሽ። ለማንኛውም አስፈላጊ ከሆነ በሌላ ጊዜ okay፣ እሺ፣ ሌላ ቀን እንወያያለን። ትዝታ ችግር የለም። ፈቃደኛ ከሆንሽ አብሽሪ፣ እኔ ዝግጁ ነኝ ለውይይት። ፈቃደኛ ከሆንሽ ይኸው ቴሌግራምም ላይ ጎራ ማለት ትችያለሽ። ሌላም ኡስታዞች አሉ አቅም ያላቸው ካለ Bible ኡን አውቀዋለሁ ካልሽ አስረጅን። ይኸው መድረኩ ክፍት ነው፣ ቀጠሮ መያዝ ትችላለሽ። ስለዚህ Bible ኡ የሚናገረውን ቀጥታ አንብቡት። ኦርቶዶክሶች ወይንም የተለያየ እምነት ተከታይ ብትሆኑ እንኳ ራሳችሁ Bible ኡ ምን እንደሚል ገልበጥ አድርጋችሁ አንብቡት Bible ኡ። እኛ ከእናንተ ጋር ስንሞግት Bible ኡን አንብበን ነው የምንሞግተው፣ ሌላ ነገር አይደለም። በ guess ዝም ብለን አይደለም። Bible ኡ የሚናገረውን ተረዱትና ከዛ በኋላ ነው እንጂ ምንም ችግር የለም። አይቀርም ትመለሳለህ፣ ተስፋ አለ ማለት ነው። ወዴት ነው የሚመለሰው? ወዴት? አምላክን አምላክም ነው ሰውም ነው እንዲል ወደዛ እንዲመለስ ተዓላ አላሁ አን ዛሊከ ዑሉወን ከቢራ። አንዱን አምላክ ኃያሉን አምላክ ትቼ እኔ ሰውም አምላክም ነው እያልኩ በአምላክ ላይ እንደዚህ አይነት ጨዋታ ሲጫወት ልጫወት አላደርገውም አበደን ማለት ነው። ራሱ በተፈጥሮ ሃይማኖት አላህ ሙስሊም አድርጎ እንደፈጠረኝ ሙስሊም ሆኜ እሞታለሁ እንጂ ፈጣሪን ክጄ ፈጣሪን ሰውም ነው አምላክም ነው እያልኩት ደካማ እምነት፣ ጠንካራ እምነት ትበላለህ፣ ትጠጣለህ፣ ትደክማለህ እያልኩ በዚህ መንገድ እኔ አልገዛም። በዚህ የለኝም እንደዚህ አምላክን። الله لا إله إلا هو الحي القيوم ነው ልብሱ لا تأخذه سنة ولا نوم። እንቅልፍ እንኳን ማንገላቻት የማትይዘውን ኃያሉን ጌታ ነው የሚያመልከው። እኔ የሚተኛ የሚበላ የምጠጣ እንዴት አድርጌ ላምልከው? እንዴ እኔ እኮ እተኛለሁ፣ ከተኛው ምንም ነገር አላውቅም። እንደዛ የሚተኛን አካል እኔ አምላኬ ነው ብዬ እንዴ ላመልከው? በምን መልኩ እሱን አምልክ ትለኛለህ? ተው እንጂ እኔ አላመልክም። ራሱ ተሳደብኩም ተሳደብክ ያላችሁን ልጆች እኔ ስድብ አይደለም። አንተ እኔ ሙስሊም ነበርኩ ማርያምን በህይወቴ ደስ የሚለኝ ኦርቶዶክስ።